ነብዩ ነው መጠየቅ ያለበት። ቁርአኑ ላይ አላህ እኮ በግልጽ እያስቀመጠ እኮ ነው። من ذا الذي يشفع عنده إلا بإذنه፣ ማን ነው እሱ ከአላህ ፍቃድ ውጪ ሽምግልና የሚመጣ ይላል አላህ፣ የሚቆም ይላል። ከአላህ ፍቃድ ውጪ ማንም ሽምግልና እንኳን የሚቆም የለም። አላህ የፈቀደለት ነው ሽምግልና እንኳን የሚቆም። አላህን ነው መጠየቅ ያለብን ወይንስ ነብዩን መጠየቅ ያለብን? እንደዚህ አይነት ሽርክያቶች፣ እንደዚህ አይነት ነብዩ ላይ ድንበር ማለፎች፣ ሰማይ የተፈጠረው ለእርሶ ነው፣ አልወድቅም ካለ ነብዩን ጥራበት፣ አንድ ነገር አልሳካም ካለ እንዴ፣ ይሄ ሁሉ መወገዝ ያለበት ነገር ገባህ አይደለ? ይሄንን ነው እኛ እያወገዝን ያለ ነው። ድንበር ማለፎችን ነው እያወገዝን ያለ ይሄን ነው።
እሺ። እሺ ሙራዲ፣ ሀሳብ ገብቶኛል። አሁን ዝሮ ዝሮ እናንተ የምትቃወሙት ምንድን ነው? አንዳንዴ መድህን እስልምና ዓለም አቀፍ ነው። መድህን መንዙማን ከታችን comment እያየሁ ነው እየቃማችሁ ምናምን። አልሐምዱሊላህ መዲነተል ሙነወራ ነው ያለሁት። እንደዚህ ያን ነገር አላውቅም። ጫትም እዛ ያለሁም አልቅምም። ግን እናንተ ይህን ስታስቡ ምንድን ነው ጫት ኢትዮጵያና እንደ የመን ምናምን ልታገኙ ትችላላችሁ። ዓለም አቀፍ አይደለም። መድህም ኢትዮጵያ ላይ የተወሰነ ወጣ ያለ ነገር ልታዩ ትችላላችሁ። ስትሞግቱ ይሄ አህለ ሱፍና ሱፍያውን ስትሞግቱ ዓለም አቀፍ አድርጋችሁ ነው መሞገት ያለባችሁ። ገባችሁ አይደል? ሌላ ሀገር እንዴት ነው ነቢያችን የሚሞገሱት? ሀታ እኛ እዚህ ሆነን እንዴት ነው የምናሞግሰው? እንዴት ነው ረቢዕ የምናሳልፈው ብትል እዛ ኢትዮጵያ ላይ ገጠር ላይ እንደሚሰራው ሽርክያቶችን አንሰራም። እንሰግዳለን፣ እንቀራለን፣ ዚክር እናደርጋለን፣ ሱራት እናወርዳለን፣ ነቢያችን እናሞግሳለን፣ በልተን እንለያያለን። خلاص ገባህ አይደል? እኔ አሁን ስለ መውሊድ ሌላ አጀንዳ ውስጥ ለመግባት አይደለም። መውሊድን በተመለከተ ምናልባት አቅሙና የሚል ሰው ካለ ይኸው ተክቢር ሚዲያ የሚባል አለ። እዛ ላይ ገብቶ መወያየት ይችላል። በጣም ብዙ አሊሞች። ምክንያቱም ይሄ ውይይት ማለት እኔ እዚህ ጋር personal attack የደረሰብኝ ስለሆነ ነው። ገባህ አይደል? በግል መናገር አይደለም። እኛ መካከላችን ላይ
ማን ነው? ቆይ ይላል።
ችግር የለውም። ተክቢር ሚዲያ ላይ
አናውቀውም እኛ ተክቢር ሚዲያ
ችግር የለውም። እኔ link ኡን እልክልሃለሁ። በየቀኑ ውይይት እናደርጋለን። እዛ ላይ መግባት ይችላል። አሁን personal attack ሳይሆን በመካከላችን ላይ ያለውን ውይይት ለማጥበብ ነው አይደል?
ይላል። ቆይ بارك الله فيك አድምጠኝ አንድ ነገር እሺ። ተክቢር ሚዲያ የሚባል እኛ አናውቅም። ተክቢር ሚዲያ ግን የፈለክበት ኢስሐቅ የሚመራው ኢስሐቅ እሱ ከሆነ ይሄ ሆን ብሎ
አዎ፣ እዛ ላይ ገብተህ መወያየት ትችላለህ።
ቆይ ቆይ ቪዲዮ ሰርቼበታለሁ። ይሄ ሰውዬ ማለት ነው ዘፈን ይፈቀዳል የሚሉ ሰዎችን እያስገባ ቤቱ ላይ ሹብሃ እንዲረጭ የሚያደርግ። አንተ አሁን ዘፈን ይፈቀዳል ወይ ብልህ በእርግጠኝነት አትፈቅድም አይደል? አይደለም ዘፈን ይቀርና እንደው ነሺዳ እንኳን ሆኖ የሙዚቃ መሳሪያ ከገባበት እኛም አንደግፍም እያልክ ነው። ዘፈን ይቻላል የሚልን ሰው ግን አድምጠኛ፣ ዘፈን ይቻላል የሚልን ሰው ቤቱ አስቀምጦ እንደፈለገ እንዲያወራ ሹብሃ እንዲረጭ እሱን ሊቃወም ደግሞ የገባውን ፊት እየነሱ እየገላመጡ የሚያናግሩበት ቤት ነው ጥሪ እያደረክልን ያለው።
አንደግፍም።
شوف ወላሂ እኔ ስለገጠመኝ ነው።
ላ ማለት
ኧረ አስገቡኝ ብል ብል guest ላይ ወላሂ የሚያስገባኝ አጣሁ። አንድ ሁለተኛ ደግሞ ሀታ የገቡ ሰዎች እንኳን እኔ በነበርኩበት ከታች ሆኜ እያዳመጥኩኝ 30 ጊዜ ዝም በል ዝም በል ይሉታል። እሱ እያወራ በጣም አህለ ሱና ሲያወራ ይከለክሉታል። ዘፈን የሚፈቅድን ሰው አሻኢራ ነኝ ብሎ ማለት ነው፣ አሻኢራ ሱፍያ ነኝ ብሎ ዘፈን የሚፈቅድን ሰው ቤቱ ጋብዞ አይ ነፃ ሀሳብ ማንሸራሸር ነው እያለ ሹብሃ እንዲረጭ፣ አልሐምዱሊላህ ዑለማዎች ኹጥባ ያደረጉበት፣ አሊሙ ሁሉ ተነስቶ ረድ የሰጠበት፣ ኪታብ እየጠቀሰ ቁርአን እንደዚህ አይነት የተወገዘና የተገለለ በስራው ይዞት በመጣው ነገር ማለት እንደዚህ አይነት ሰው ወስዶ ለማህበረሰብ ለማስተዋወቅ የሚጥርን ሰው ቤት ኑና እዛ ተወያዩ ማለት ይሄ ليس من أدب። አንተ እውነት ለዲንህ የምትቆረቆር ቢሆን ቤት አታደርግም። ስለዚህ አሁን ኢስሐቅን በለ መወያየት ይፈልግ ካለ ማንም ይሁን መጥቶ እኔ ቤት ይኸው መወያየት ይችላል። ያው አንተን ዘና ብለህ እየተወያየህ ነው፣ ጥያቄህን እያቀረብክ ነው፣ እየመለስኩ
ሀሳብህ ጥሩ ነው እኮ። እኔ አሁን ሰላማዊ ውይይት ስለሆነ ደስ ብሎኛል፣ ተመችቶኛል። የመጀመሪያ ነው እንደዚህ ያለ ነገር ብዙም አልከታተልም። አሁን ሀሳባችን ግልጽ ነው። ልጁ የሚቃወምበት የሚደግፍ አንድ ሰው የሆነ ውይይትን ሲያወያይ ራሱ የራሱ ሀሳብ ይኖረዋል።
ግለሰቡን ግለሰቡን ተው፣ ስለ እንትኑ እንግባ፣ እንመለስ፣ ወደፊት እንሂድ። ግለሰብ
አሁን እኛ ሀሳባችን ምንድን ነው? ሙዚቃ ጋር በተመለከተ ነሽዳ ጋር በተመለከተ ነው አይደል እየተናገርን ያለው። ነሺዳ ይቻላል።
ምን ትላለህ? يا رسول الله المدد እያሉ ይላል። يا رسول الله المدد፣ يا حبيب الله المدد እያሉ ነቢዩን እርዳታ የሚጠይቁ ሰዎች ምን
ያንን ተወው ያንን ተወው፣ እኛ ያን አይመለከተንም። ግን ሸርዕይ በሆነ እያዜምክ እያንጎራጎርክ ነቢያችንን አላህን ማሞገስ ይቻላል መጀመሪያ የሚለውን እመንልኝ።
የሙዚቃ መሳሪያ ሳታስገባ እንደዚህ ደግሞ ያኔ ያ ግጥሞች፣ አዎ የምትገጥማቸው ግጥሞች የተመረጡ የሆኑ ከሽርክ የጸዱ የነጡ ከሆኑና አንድ ሰው ቁጭ ብሎ ግጥም ቢገጥም ማንም አይከለክለውም። ይሄ በሸሪያም አይከለከልም። ነቢዩ ዓለይሂ ሰላቱ ሰላም ገጣሚዎች ነበራቸው እና ሐሳን ቢን ሳቢት ሌሎችም። ግጥም ነው፣ ስለ ግጥም ነው እያወራሁ ያለሁት። ነገር ግን ልክ አሁን እንደሚደረገው የሽርክ ቃሎች የገቡበት የሙዚቃ መሳሪያ እየገቡበት እንደዛ ከሆነ ግን ይከለከላል።
ይኸው አሁን ላይ ሀሳብ እኮ ገብቶኛል። አንድ ቦታ ላይ ኸይር ስራ ላይ አሁን ምሳሌ መስጂድ ውስጥ የሆነ ሐራም ነገር ስለተቀላቀለ መስጂድ ክልክል ነው ብለን አንዘጋም። ነሺዳ ውስጥ ነሺዳ ሸሪዓ ፈቅዶታል። ሸሪዓ ላይ የሚጋጭ ነገር ካለ ያን ሰውዬ ለይተን አነጣጥረን እንትን እንላለን፣ እንከልፋለን፣ እንናገራለን። ከዛ ውጭ ግን ነሺዳን ኢስላማዊ የሆኑ ነሺዳዎችን መቃወም የለብንም።
በቃ አንተ በዚህ አቋምህ ጽና። ይላል ይላል። አሁን አንተ ከዚህ በኋላ መመክር ምንድን ነው መሰለህ? አሁን የኛ የአህለ ሱናዎችን አቋም ሰማህ። ሽርክ የተቀላቀለበት ከሆነ አንቀበልም፣ አንደግፍም። የሙዚቃ መሳሪያ የሚቀላቀልበት ከሆነ አንደግፍም። ገባህ አይደል እንዴ? ነገር አንድ ሰው ሙጀረድ ግጥም ቢገጥም ለምን ገጠምክ አንለው። ምሳሌ ግጥሙ የተጣራ እንደሆነ እንደነገርኩ በርካታ የግጥም ኪታቦች አሉ። አሁን አህለ ሱና ጋር እንደ ኢብኑል ቀይም እና በርካታ ሌሎችም ያስቀመጡት ማለት ነው። ገባህ አይደለ? ስለዚህ ይሄ በሸሪዓ እንትን አይደለም። ነገር ግን ዛሬ በነሺዳ ስም እና በመንዙማ ስም የተለያዩ ሽርኮች ከእንትን ሆኖ ጥጃዋን ገደላት፣ ድንጋይ ወርውሮ እንደዚህ ያደረገ ምናምን እንደዚህ አይነት ግን እንትኖች አንቀበልም። ይሄ ውድቅ ነው። ይሄን ማወቅ አለበት። طيب አሁን ወደ እንትን እንግባ፣ ወደ መሰረት እንግባ ይላል። አሁን በጣም ወደ ሙፊድ ወደ ነገር ደግሞ እንሂድ። ሙፊድ ወደሆነ በጣም ጠቃሚ ወደሆነ ነገር እንሂድ። ያ ሂላል بارك الله فيك። እኔ ደግሞ በተለይ ልጠይቅ፣ የምታመልከው አላህ የት ነው ያለው?
እኛ አላህን ዝሮ ዝሮ አሁን በእንደዚህ ማለት አንዳንዴ بارك الله አሁን እንደዚህ አይነት ጉዳይ ላይ አጀንዳ ሰፋ ያለ መረጃ ያስፈልጋል። በዚህ ጉዳይ ሰፋ ያለ ኺላፍ እንዳይታወቃል። እንደዚህ አይነት ጥያቄ ስናነሳ በቃል አንድ በቃል በቃል እንድመልስልህ አይደለም። የዑለሞችን፣ የሰለፎችን፣ የረሱልን፣ የቁርአንን ሐዲስ እያስተነተን ነው የምናወራው አይደል? የኢስተዋ ጉዳይ እኔ እዚህ ጋር ራሱ ከላይ ስለጻፍኩ ነው። የኢስተዋ ጉዳይ ራሱን የቻለ ብዙ ቀንና ብዙ ደርስ ብዙ ትንታኔ የሚያስፈልገው ነው። እኔ አሁን ምሳሌ ምን ትለኛለህ? እኔ አላህ ያለ ቦታ ያስፈልገውም ብትለኝ መልስን ስለማውቀው ነው። አንተ ደግሞ ምንድን ነው የምትለው? ከአርሽ በላይ ነው የምትለው፣ አውቀዋለሁ። ይሄን ነገር አንተም ደሊልን ታቀርባለህ፣ እኔም ደሊል አቀርባለሁኝ። እኔም አንድ ስልክ ነው ያዝኩት። በእንደዚህ ጉዳይ ካለ አንተ ነገ ከነገ ወዲያ ፕሮግራም ካለ ልትቀጥሬ ትችላለህ፣ እመጣለሁኝ። በኢስተዋ ጉዳይ ብዙ ጊዜ በኢስተዋ ጉዳይ ስለሚቀላችሁ ነው። ምክንያቱም ብዙ መረጃ ሹቡሃት የሆኑ ብዙ ከ1000 ከ2000 በላይ የሚጠቅሱትም አሉ ብሎ መረጃ ይታሰባሉ። በእኛም በኩል ብዙ መረጃ አለ። ግን ይሄን ነገር አሁን በደቂቃ ውስጥ እንወያይ አይደለም። በዚህ ጉዳይ ከፈለግ ፕሮግራም ይዘን
ችግር የለም። በቃ አይ አልተዘጋጀውም፣ ፕሮግራም ያዝልኝ ከሆነ ችግር የለም። ግን ሌሎች ሌሎች ቃላቶችን ግን መጠቀም ትክክል አይደለም። ሌሎች ሌሎች በቃ ተወውና ኢንሻአላህ ነገ ከነገ ወዲያ ናና ኪታቦችህን መረጃዎችህን ይዘህ ናና ትወያያለህ ኢንሻአላህ።
ችግር የለውም፣ ችግር የለውም።
ብዙ ኺላፍ ደግሞ የለም። አላህ ከአርሽ በላይ ነው አይደለም ሀቢቢ ይላል።
የበር ክፍት
አላህ ከአርሽ በላይ ነው ወይንስ አይደለም የሚለው አንድም ኺላፍ የለበትም። አንድም ኺላፍ በሰለፎች ላይ አይታወቅም። በርካታ ሁሉም ሰለፎች አላህ ከአርሽ በላይ መሆን ይመሰክሩ ነበር።
ይሄን እኮ ሙራዴ
ይሄን የተቃወመ የለም። ይሄን የተቃወመ አለ። እርግጥ አፉ በላይ
ይሄን እኮ አልክ እንጂ ባለፈው እኮ እኛ ጋር መጥተህ
ይቅርታ፣ ቆይ ሂላል፣ ይቅርታ፣ ይቅርታ፣ ይቅርታ ስለተሳሳትኩኝ ነው ራሴን ላረመው። ይቅርታ፣ ያው ሰው ሆነ ማይሳሳት የለም። ይሄንን አላህ ከአርሽ በላይ መሆኑን በሰለፎች ጊዜ ያስተባበለ የለም ነው ያልኩት አይደለ? አይ አለ አለ፣ ይቅርታ። እነማን ናቸው? ጀህሚዮች ይባላሉ። አላህ ከአርሽ በላይ የለም ያሉት ማለት ነው።
እሺ አሁን በዚህ ጉዳይ እኮ ልናወራ ተናገርን።
ገብቶሃል?
አሁን የማንካካደው ነገር ሙራድ፣ የሆነ ሰዓት እኛ group ገብተህ የኢማሙ ጣሐዊ አቂዳ لا تحويه الجهات الست የሚለውን እንደምታምንበት ተናግረውታል። መረጃም ስላለን ማለት ነው።
አምንበታለሁ። አሁንም
የጌታችን አላህ ስድስቱ አቅጣጫ አያከብም የእነሱ እምነታችን ነው ብለህ ተናግረውታል።
ጂሃቱ ሲቱ ያሉትን እናምንበታለን። ይሄን
እናምንበታለን። ጂሃቱ ሲት የሚለውን ካመንክ እኔ አሁን ዝርዝር ውስጥ እንድንገባ አይደለም። ስድስቱ አቅጣጫ አላህን አያካበውም ብለህ አምነሃል። خلاص። ስለዚህ ይሄን ካመንክ በኋላ አላህ ሱብሓነሁ ወተዓላ በስድስቱ አቅጣጫ አይገለጽም ካልክ በኋላ መልሰህ በላይኛው አቅጣጫ ነው ማለት የእነሱን አቂዳ መክለፍ ነው። ቁርአንን ሱናን በሰለፍ እምነት ካልክ በኋላ ለምን እንትን ትላለህ ነው? እዚህ ውስጥ እኮ አንገባም። አሁን አንተ አሁን እዚህ ውስጥ እያንሸራሸርክ እያስገባኝ ነው። እኔ ካፌ የምናገረው ብቻ ነው መረጃ የምናገረው፣ ኪታብ አልገለኩም።
ይላል ይላል። አሁን ትልቅ ስህተት ተሳሳትክ። አየህ፣ አላህ በስድስቱ አቅጣጫ አይገለጽም ብለህ ተረጎምክ። ማን ነው እንደዚህ የተረጎመልክ? ባጢል ነው ይሄ ትርጉም። አላህ ራሱን የገለጸበትን ነገር አንተ አይገለጽም ብለህ ታስቀምጥ ታመጣለህ እንዴ? ከአርሽ በላይ ነኝ ያለው አላህ ነው። አርሽ የት ነው ያለው? ከሰማያት በላይ ራሱን አላህ የገለጸበት። እኛ አላህ ራሱን በገለጸበት ነገር እንገልጻለን። ማንም ወደደም ይላል። እኔ እንዳዳመጥኩ አድምጠኝ። አሁን ችግራችሁ ይሄ ነው። እናንተ አየህ፣ አዳምጣችኋለሁ። ልክ እኔ ሳውራ ታወሩብኛላችሁ። ያውም ቤቴ መታችሁ። ለምን ደስ ታደርጉት? ለምን ትበድሉኛላችሁ?
ይኸው ሙራድ አይደለም
አንተም ዝም በል። እኔ ሳውራ አታቋርጠኝ። ስህተቶችን ላርምክ። لا تحويه الجهات الست የሚለው የኢማሙ ጣሃዊ ንግግር የእኛም እምነት ነው። እሺ እኛም አቂዳችን ይሄ ነው። አዎ አላህ ሱብሓነሁ ወተዓላ ስድስቱ አቅጣጫዎች በስድስቱ አቅጣጫ ተከቧል አንልም። ምሳሌ ሙሪድን ይኸው ሙሪድ شوف شوف ሙሪድ አሁን እኔ ያለሁት የት ነው?
ከፊት ለፊቴ ግድግዳ አለ፣ ከላይ ጣራ አለ፣ ከሰማይ በቃ ተከብቤ ነው ያለሁት። እንደዚህ አላህንም እንደዚህ በፍጡር ተከቦ ምሳሌ በስድስቱ አቅጣጫ ተከቦ አለ የሚል አንድም አህለ ሱና የለም ዓለም ላይ። አየህ አይደል? አላህ እንደዚህ በፍጡር ተከቦ ለምን አላህ የሚያካብበው ነገር የለም። ለዚህ ነው እኛ አላህ ከዓለማቱ ተላቆ ከአርሹ በላይ ከፍ ብሏል ያልነው። አየህ አይደለም እንዴ? እንጂ በፍጡር አላህ ተከቦ አለ የሚል ዓለም ላይ ብትዞር ወላሂ አንድ አታገኝም። ብታገኝ አምጣው። እኔ ነኝ ሙናዘራ መገባው ይሄንን ሰው የመጀመሪያው ሰው ማለት ገባህ አይደል? የለም። ነገር ግን ቆይ ልጨርስ ልጨርስ ልጨርስ። አይገለጽም ያልከው ግን ስህተት ነው። ለምን አላህ ራሱን የገለጸበት ነገር ማን አይገለጽም? لا تحويه ማለት አይገለጽም ማለት ነው አይደለም። لا تحويه ማለት አያካብበውም ማለት እንጂ አይገለጽም ማለት አይደለም። ለምን ታጠመዝዛለህ ይላል። ተሳስተህ ከሆነ አብሽር፣ እንደው ሰው ሆኖ ማይሳሳት የለም። አውቀህ ከሆነ ግን ይሄ ዑለማዎች ላይ ቅጥፈት ነው። እሳቸው አይገለጽም አላሉ። እንደው እነ ቁርጡቢ وقد كان السلف الأولى رضي الله عنهم لا يقولون بنفي الجهة ولا ينطقون بذلك ይላሉ። ተመልከት፣ ቀደምት ሰለፎች እኮ ቁርጡቢ ናቸው። ልከፍትልህ እችላለሁ ተፍሲራቸውን ከፈለግ። ሱረቱል አዕራፍ 54ኛ ቁጥር ጻፍና ያዝና ሂድ። ሱረቱል አዕራፍ 54ኛ አያ ምን ይላሉ? وقد كان السلف الأولى ቀደምቶች ሰለፎች ነበሩ፣ رضي الله عنهم አላህ መልካም ስራቸውን ይደርላቸውና لا يقولون بنفي الجهة አየህ፣ አላህ በጂሃ ወደ ላይ መሆኑን ነፊ አያደርጉም ነበር፣ አያወግዙም ነበር። ይሄ شفت شفت أخي፣ ይሄ እኮ የነ ቁርጡቢ አቋም እኮ ነው። ሰለፎቹ በጠቅላላ አላህ ከአርሽ በላይ መሆኑን በጂሃ በአቅጣጫ ወደ ላይ መሆኑ ማለት አያወግዙም ነበር እያልሁ እኮ ነው ቁርጡቢ። يا أخي وينك አንተ? አይ ስለዚህ አይገለጽም ብለዋል ጣሃዊ ካልክ ተሳስተሃል። እዛው ደግሞ ወረድ ብለው محيط بكل شيء وفوقه ብለው ደግሞ ራሳቸው ያስቀምጣሉ። አላህ وفوق ነው፣ ከአርሹ በላይ ነው፣ فوق ነው እንደሆነ ማለት ነው። ይሄ ነው። እሺ بارك الله فيك ይላል። አላህ ሂዳያ ይስጥ። ለማንኛውም ዝግጁ ስትሆን እሺ፣
ዝሮ ዝሮ
ኢብኑ ሐሰን የምትጨምረው ነገር አለ? ለቆይ እባክህ ይላል። ቆይ ሀቢቢ፣ አሁን አንተ መወያየት አልችልም መረጃ አልያዝኩም ካልክ በኋላ መወያየት አትችልም በእኛ ቤት።
السلام عليكم ورحمة الله።
እኔ ለሂላል አንድ ጥያቄ አለኝ ፈቃደኛ ከሆነ ማለት ነው።
ቀጥሉ።
እኔ ሂላል በዓለም ላይ ነሺዳ ዓለም ላይ የታወቀ ነው እያልክ ነበር እና እስኪ ነሺዳ ሆኖ በአሁኑ ሰዓት ከሽርክ ነፃ የሆነ እንትን አምጣልኝ፣ ወይም ከቢድዓ ወይም ከሙዚቃ አንተ ባስቀመጥከው መሰረት ማለት ነው። ኢትዮጵያ ብቻ ነው የሆነ ሙዚቃ ያለበት ወይም ደግሞ ሽርክ ያለበት ይሆናል እያልክ ነው ነበረና ዓለም ላይ ያሉ በአረበኛም ይሁን በየትኛውም ቋንቋ ይሁን ከሽርክና ከዛ ከኹራፋት ነፃ የሆነውን አንድ ዜማ ልተጎረጉርልን ትችላለህ? ማንጎርጎር ማለት ነው።
ይኸውልህ ወንድሜ፣ አሁን እናንተ ሀሳባችን እየተገናኘ አይደለም። እኔ አሁን በመጀመሪያ ከሙራድ ልነሳ፣ በኢስትዋ ጉዳይ ዝም ያልኩት ለምንድን ነው? አንዳንዴ እንደዚህ ክፍተቶችን ተፈጥሮ record የሚለቀቅበት አለ ያቸው እንትኖች ምናምን እንደዚህ አላውራም። ለምን ብትሉኝ እናንተ መረጃችሁን አደራጅታችሁ እየጠበቃችሁ ሊሆን ይችላል። እኔ ደግሞ ድንገት 3 ደቂቃ ስገባ የሰማኋትን ከነሽዳ ጋር የተገናኘ ጥያቄ ጠይቂያችሁ ልወጣ አስቤያለሁ። ገባህ አይደል? በኢስትዋ ጉዳይ ስጠይቁኝ በዚህ ጉዳይ አልተዘጋጀሁም። በነሽዳ ጉዳይ ስማኝ፣ በነሽዳ ጉዳይ እኔ አሁን ሀሳቡ ምንድን ነው? ከሽርክያት የጸዳም ያልጸዳም አይኑር። ገባህ አይደል? ግን ምንድነው አንዳንድ የሰለፍያ ኡስታዞች ምንድነው የሚሉት? ነሽዳ የሚባለው ነገር ክልክል ነው፣ ሙሉ ለሙሉ አይፈቀድም፣ ጭራሽ ለወንድ አይፈቀድም የሚል ነገር የሚናገሩ በቪዲዮም ስላለኝ እንደዛ እያወሉ ስለሆነ ይሄን ነገር ለመቃወም አጋባቢ እንደዚህ ለምን ትላላችሁ ነው እንጂ ነሺዳ ከሽርክ የጸዳውን ተቀበል፣ ከሽርክ ያልጸዳውን አትቀበል። ገባህ አይደል? ግን ምንድነው ማድረግ ያለብህ አንተ ነሺዳና ኢስላም፣ እኔ አሁን ውስጤ ምንድነው ነሺዳና ኢስላማዊ መንዙማ ነብያችንን ማሞገስ በሸሪዓ አለ የሚለውን ጉዳይ ለማሳወቅ ነው የመጣሁት። ገባህ አይደል?
ቆይ አንዴ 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 ይቅርታ፣ አንዴ ነብያችን ማሞገስ በማስረጃ አለ?
ምንድነው በማስረጃ የለም ብለህ ለመቃወም ነው? እኔ አሁን እኮ እየተቃወምክ ነው። አንተ ማስረጃ ካለ ንገረኝ እያልኩ ነው። ሙራድ እኮ ራሱ እየተናገረ ነበር። አሁን ስለመድህ አይደለም ነሺ ማሞገስ አለ።
እኔ አላልኩም እንደዛ። እኔ እያልኩ ያለሁት ማስረጃ አለ ወይ ነው። ማስረጃ ካለ አምጣ ነው እያልኩ ያለሁት እንጂ ካመጣ እቀበላለሁኝ። እኔ የለም እያልኩ አይደለም። አንድ ነገር አምጣ በምትባል ጊዜ አልቀበልም ማለት ነው አያሳይም።
ኢብኑ ማጅህ በዘገቡት ሶሐበቶች ነብያችን መስጂድ ነብያችንን በራሳቸው ቋንቋ ያሞግሷቸው እንደነበረ፣ ሁለተኛ ደግሞ ሐታ ኢብኑ አባስ ረዲየላሁ ዐንሁ አሞግሷቸው لا يفتت الله فاك ብለው ጥርስህ አይርገፍ ብለው ከመረቁት በኋላ 88 ዓመቱ ነው እስከሚሞታቸው ድረስ ጥርሳቸው ሳይረግፍ ተመርቀው እንደነበረ እና ሐሳን ኢብኑ ሳቢት መስጂድ ላይ ያሞግሷቸው እንደነበረ በተለያየ ሐዲስ ይታወቃል። ማንም ሰው እኮ የሚከልፈው አይደለም። ይሄን አንተ ለመጀመሪያ ጊዜ ስጠይቀኝ
እኮ ታዲያ መጠየቅ እኮ እንትን አይደለም። መጠየቅ ለምን እስትግራብ ታደርጋለህ? አንድ ሰው አለ በሚል ጊዜ ማስረጃ አምጣ ማለት እኮ ትክክል አይደለም ማለት አይደለም። ይሄ አንተ አሁን ለዚህ ነገር ማስረጃ አምጣ ካለ ለመቀበል ነው እንጂ ለመከራከር አይደለም። እኔ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም لا تطروني كما أطرت النصارى ابن مريم የሚለው ሐዲስ አመጣልሃለሁ። እንዲህ ማለት ድንበር አታሳልፉኝ። በአሁኑ ሰዓት መድሕ ወይም ደግሞ ነቢዩን ማሞገስ ሳይሆን ያለው ድንበር ማሳለፍ ነው ያለው። ተረገዙን ልጥቢያ ፍቀዱልኝና ተረገዙን ልጥቢያ اللهم صل على محمد መገን ነቢይ የሁሉ ቀላቢ እየተባለ ይሄ መድሕ ከተባለ ይሄ አንተ የአቡ ጀህል ወንድም ነው ማለት ነው። ይሄ ትክክል ነው የምትል ከሆነ።
የሁሉ ቀላቢ።
ናም اللهم صل على محمد የመገን ነቢ የሁሉ ቀላቢ፣ የሁሉ ቀላቢ ነቢ።
አሁን mute አድርጌው ነበር፣ ይቅርታ። አፉን አንድ ጥያቄ ለመጀመሪያ ጊዜ የምጠይቃችሁ ሙራድ፣ አንተ በየቀኑ የምትገባበትን live የምትገባበትን ቀን ንገረኝ። አንደኛ በየቀኑ በዚህ ሰዓት አለ የለህም?
እኔ ከፈለግ ቀጠሮ መጣሽ ይዘኝ ከሆነ ከነገ ወዲያም እገባልሃለሁ።
አሁን በዚህ በነሽዳ ጉዳይ በመንዙማ ጉዳይ በሰፊው እንድናወራ ከፈለግ ሁለታችንም ተገናኝተን እኔ አሁን ድንገት የገባሁ
ላ አይደለም። በነሽዳ ጉዳይ እኮ ኢብን ሐሰን ያለህ ምን መሰለህ፣ ሌላ ነገር እኮ አይደለም። ነሽዳ ማለት ለምሳሌ ግጥም መግጠምና ይሄ እኮ ክልክል ነው አላለም ኢብን ሐሰን። ይሄ እኮ ምናልባት ከኔም ከአንተም በላይ ያውቀዋል። ይሄ እኮ እንትን ግን እሱ ያወገዘው ምንድን ነው? ከመጠን በላይ ከፍ ከፍ ማድረግን ነው ኢብን ሐሰን ያወገዘው ማለት ነው እንጂ ጭራሽ ሺዕር የሚባል ነገር ወይ ለነቢዩ ሻዕር አልነበራቸውም ወይ ሺዕር የሚባል ነገር የለም እያለ እኮ አይደለም። ግን አሁን ላይ ግን እየተደረገ ያለው መገነቢ የሁሉ ቀላቢ እየተባለ ነው። እንደዚህ አይነት ነገሮች ግን ይሄ ከፍ ከፍ እያደረጉ ነው ነቢዩን ማይሆን ከፍታ። ይሄ ነው፣ ይሄንን ነው እያወገዘ ያለ እንጂ ሺዕር ግጥም በሸሪዓ የለም እያለ አይደለም። እሺ ይሄን ወቅ አይ
በቃ እኔ ዝሮ ዝሮ ጥያቄ በዚህ ጉዳይ ነበር ግራ የገባኝ።
ሽርክ የተቀላቀለበት፣ አድምጠኝ፣ ሽርክ የተቀላቀለበት የሙዚቃ መሳሪያ የተቀላቀለበትም እንኳን ቢሆን ነሺዳ ከተባለ ኢንሻአላህ ነሺዳ ውስጥ ይገባልና መንዙማ ችግር የለም የምትል ከሆነ እና መረጃ ታጠናቅረህና እንወያይሃለን።
ይሄን እኮ ስገባ እኮ ነግሬህ ነበረ እኮ፣ ሀሳቤ ነግሬሃለሁ። ከሽርክ የጸዳ ነቢያችንን ከድንበር ከሚያሳልፍ በላይ ከሆነ እኛም ነሽዳ እንለው።
አዎ ከራሱ ከአንደበቱ ደግሞ ስማ፣ ከኢብን ሐሰን ከአንደበቱ ደግሞ ስማ። እኛ እያወገዝን ያለነው ሙዚቃ መሳሪያ የገባበት ነብዩን ከመጠን በላይ ከፍ ከፍ ሊደረግበት ሽርክያቶችን እንጂ ሙጀረድ የሆነ ግጥምን እኛ አልከለከልም። ይኸው ከኢብን ሐሰን አድምጠው ቀጥል።
አንድ ነገር ልንገርህ፣ በአሁኑ ሰዓት እሱ በሚል በአሁኑ ሰዓት ሙነሽድ ተብሎ ያአማ ከቢድዓ ያአማ ከሽርክ ያአማ ከኹራፋት ከውሸት ነፃ ሆኖ ያምጣልን እሱ የለም። በአሁኑ ሰዓት እኔ ሙነሽድ ነኝ ብሎ የሚጮህ ሁሉ ወላሂ ወቢላሂ ብዬ ነው የምነግርህ፣ ወላሂ ወቢላሂ ብዬ ነው የምነግርህ። ራሱ ወደ ሱና ራሳቸውን የሚያቀርቡ ሰዎች ያማ በቢድዓ ውስጥ ገብቶ ታገኛለህ፣ ያማ በሙዚቃ አስገብቶ ታገኛለህ፣ ያማ ሌሎቹ ሽርክ ነው። በአረበኛ እንትን የሚሉትም በአማርኛ የሚሉትም በኦሮመኛ የሚሉትም ሁሉም ያማ ከሽርክ ከሙንከር ከሆነ ነገር ነፃ አይሆንም። የለም፣ ይሄ የታወቀ ነው። ነሺዳ
አሁን አንተ ጥያቄ በነገራችን ላይ እኔ እንደ ነገር የዘመኑ ነሽዳ ደጋፊ አይደለሁም፣ እንትን አይደለሁም። የትልልቆችን ግን አዳምጣለሁኝ።
እና እኛ በአሁኑ ሰዓት ያለው እያወራን
ወደ እነሱ ይመለሳል። ስህተታቸውን እናርማለን፣ እንተዋለን። ስማኝ፣ እኔ ነሽዳ የሚለውን አሁን ላይ አብዛኞቹ ከዝናም አንጻር ሊያስቡት ይችላሉ፣ ከጥቅም አንጻር ሊያስቡት ይችላሉ፣ ለእውቅናም ሊያስቡት ይችላሉ። አብዛኛው ውስጤ እንደዛ ስለሚያምን እዚህ ላይ ያሉትን የነብዩ የሐቂቃ ፍቅር ነው ብዬ ስለማላስብ እኔ እነሱን አልቀበላቸውም። ግን ትልልቆቹ ግን የሐቂቃ ለኢኽላስ ብለው ተደብቀው ማንም ሰው እንዳያቸው እንዳይቀርጻቸው ሁላ ከልባቸው የሚያሞግሱት እነሱ ሲቃወሙ እነሱ ስለተሰማኝ ነው እንጂ አሁን ላይ ያሉት ነሽዳዎች እኔ አላዳምጥምም አልሰማምም በጭራሽ ስለማይመቸኝ። ምክንያቱም ሸሪዓን ደግፈው የነብዩ ስም ቆርቁሯቸው አይደለም፣ background ኣቸው መልሼ ስለማውቀው ማለት ነው። በዛ አግባብ አይደለም የተረዳው። ትልልቆቹ ግን አብረው ሲነኩ ትልልቆቹ ላይ ሸሪዓ የሚያፈነግጥ ነገር ከተናገሩ እነሱን ቃላቸውን እንጥለዋለን። ከዛ ውጭ ግን በቃላት የማይገልጽ ልብ ውስጥ የሚገባ ነብያችንን በጣም የሚገልጹበት ቃላት አለ። ያን ነገር ልንቀበል ይገባል ነው።
እስኪ ለምሳሌ እስኪ አንድ የምታውቀው አለ? እስኪ ግጠምልና እንየው። ማለት አሁን ሕክም ከመስጠታችን በፊት ይሄ ነገር እኛ ማለት ሕክም ስል ያው እኛም ሕክም ለመስጠት ሳይሆን ይሄኛው እንደው ትክክለኛው ሺዕር ነው አይደለም ከሚለው ውስጥ እስኪ የትኛው ምሳሌ እስኪ አንድ እንደው የምታውቀው አለ ለ sample ለመሰለህ። አሁን ትልልቆች ስትል እነማንን ነው? አሁን እኛ ከትልልቆች ከሚባሉት ከቀደምቶች ምሳሌ በሀገራችን ማለት ነው እንደዛ ሆኖ ሽርክን የሚናገሩ አሉ፣ በርካታ አሉ። ሽርክን በግልጽ የሚናገሩ ማለት ነው።
ቅድም እንደነገርኩ يا رسول الله المدد يا حبيب الله المدد እያለ ተመልከት፣ ነቢዩን እርዳታ የሚለምን አለ። ሌላው ደግሞ
ልበልልህ አንድ ማለቴ ትልልቆቹ ከሚሉት ማለት ነው። ያ መተው እኮ ነው፣ ከሸሪዓ የወጣው ነገር መተው እኮ ነው። አሁን ምሳሌ አንድ ቃላት ነገር ይለኛል አይደል? አንተ ሁሉ እናንተ ከሆነ አየሁ በሂደት እኮ ምንድነው ለማጣጣል ስለምትሞክሩ ነው ይሄን የተናገርኩት። አንድ ቃል እንኳን አጣልኝ አላችሁ፣ ግን እናንተ ኸይር ኸይሩን ይዛችሁ ሌላውን ነገር መቃወም ያለባችሁ። አሁን ምሳሌ ምን ልበልልህ፣ ذاك نبينا الحبيب المصطفى محط الرحال شمس بلا خفا منتهى الآمال كما قد عرف أعرف العرفاء أشرف العرفاء إمام الحنفاء ونعم الإمام። እንደዚህ አይነት ነገራቶችን ነቢያችንን ከፍ የሚያደርጉ የእስላምን ሸዓኢር ከፍ የሚያደርጉ ነገራቶችን ትልልቆቹ በኢኽላስ የሰሩት ብዙ መድህ አሉ።
እዚሁ ላይ ላምጣልህ እኔ ደግሞ እዚሁ አሁን ባልከው ነገር ኪታብ ላይ ማለት ነው። እዚሁ ባልከው ኪታብ ላይ ለመውሊድ ጊዜ በሚቀራ ጊዜ ነው። ነገር ግን اللهم صل على محمد محبوب الله جامع صفات الله، اللهم صل على محمد محبوب الله جامع صفات الله። ሀየ ፈስረው ውስጥ ይሄን በዚህ ታምናለህ? ነቢዩን እያወደስኩ ነው። እስቲ ፈስርልኝ፣ አሁን ትርጉምልኝ።
ማዕናውን አልገባኝም። ፈስረው።
ይሄ መዲህ ነው አይደለም እንዴ? ነቢዩን ሰለላሁ ዐለይሂ ወሰለም መደህኩ ነው እኮ፣ እንደውም ሰለዋት እያወረድኩ ነው አይደለም? እስቲ ተርጉምልኝ አሁን اللهم صل على محمد محبوب الله جامع صفات الله፣ እስቲ ተርጉምልኝ። እዛው ላይ ነው አሁን አንተ ያመጣው እንትን ላይ ነው የሚቀረው፣ መውሊድ ላይ የሚቀረው ይሄ እንደዚህ የሚል ሰው ሙስሊም ነው? ሙስሊም ነው ይሄ ሰው ሙስሊም ነው ብለህ ታምናለህ?
ይኸው አሁን እኮ ነገርኩህ ዑለሞች
አንተ ባመጣው ላይ
እንደዚህ እንትን ልሰው ላ እኔ ካለሁበት ስላላመጣህ እኮ ነው። አሁን እኔ ያለሁበት አይደለም። እኔ እንደዚህ አይነት ስህተቶችን እንተዋቸው ነው የምልህ እኮ። ግን በዚህ ልክ ደግሞ ትክክለኛ ኸይር ሐቂቃ የሚያሞግሱ ሰዎች አሉ ነው የምልህ እኮ ነው። መጥፎ መጥፎውን እኮ ተው ብያለሁ እኔ መጀመሪያ።
እስቲ ፈስርልኝ ቅድሚያ ወንድሜ፣ እስቲ ፈስርልኝ እስቲ ይሄንን ቅድሚያ ፈስርልኝ። ችግር የለም ችግር የለም እንተዋለን። ነገር ግን ቅድሚያ ፈስርልኝ ምን ማለት ነው ይሄ? እስቲ اللهم صل على محمد
ጃሚዑ ሲፋት የሚለውን ጃሚዑ ሲፋት የሚለውን እኔ ማዕናው አልገባኝም። ምን ለማለት እንደፈለጉ አልገባኝም። ዟሂሩን ከወሰድ ነው ልክ ላይሆን ይችላል።
አረበኛ
ዟሂሩን ከሆነ
እኮ ዛሂር እንዴ ዛሂሩ አንድ ከሊማ እኮ ዛሂር ላይ ነው የሚወርቀው። አንድ ከሊማ እኮ ዛሂር ላይ ነው يعني يترك على ظاهره አይደለም እንዴ? ما لم يأت يعني خواص ወይም ደግሞ ከዛ ከግልጹ የሚያወጣው ትርጉም ካልመጣ፣ ምክንያት ካልመጣ ዛሂር ላይ ነው የሚተወው አይደለም እንዴ? اللهم صل على محمد محبوب الله፣ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላትና ረሕመት አንተ ላይ ይውረድ። محبوب الله የአላህ ወዳጅና የአላህን ሱብሓነሁ ወተዓላ ሲፋቶችን ሰብስቦ ያዛለ። ይሄ ውሸት አይደለም፣ ቅጥፈት አይደለም። አላህ መሕሉልያ መሆን አይደለም። ይሄ አላህ ምድር ላይ አለ፣ ሽንት ቤት ውስጥ አለ፣ ሁሉም ቦታ አለ ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የአላህን ባህሪ ሁሉንም ጠቅልሎ ይዞታል።
ሲፋት የሚለውን እነሱ በፈለጉበት ማዕና ብለህ ማለፍ ትችላለህ። አንተ በራስህ ለምን ትፈስራለህ? መጀመሪያ እነሱ በፈለጉበት ማዕና ይረዱ። በቃ خلاص።
አንዴ ሂላል፣ አሁን ደግሞ ወደኋላ መንሸራተት ጀመርክ እንዴ? ጭራሽ ሽርክ የተናገሩ በራሳቸው። እንደዛማ ከሆነ የሁሉ ቀላቢ የሚለውንም በቃ ይሄም ምንም አይደለም። የሁሉ ቀላቢ ሲሉ ብለን የሆነ ኡዝር ልንሰጥ ነው። ይሄ አየህ ሂላል፣ አየህ ልብ ውስጥ አሁን አንተ አሁን አየህ የሆነ እንትን መጥፎ ነው ማለት አካሄደህ ትክክለኛ አይደለም። ሽርክ የሚናገሩ ሰዎችን ቆይ ቆይ
ብዙ ነገር ቆየን ማለት
ሀቢቢ ቆይ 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 ሂላል
አንድ ሀሳብ ልናገር
ቆይ አላህ يهديك ቢላል አድምጥ ሂላል አንድ ጊዜ እሺ። በጥቅሉ አሁን ኢብን ሐሰንም የነገረ ይሄንን ነው። እኛ አቋማችን ይሄ ነው። እንደ አህለ ሱና ወልጀማዓ እኛ ዛሬ ላይ እየተደረገ ያለውን በነሺዳም ስም ይሁን በመንዙማም ስም ይሁን አንዳንዴ ከዘፈን እየሰረቁ፣ አንዳንዴ ሽርክ እየገጠሙ፣ አንዳንዴ የሙዚቃ መሳሪያ እያስገቡ ይሄን ሁሉ አንቀበልም። አበደን በፍጹም አንቀበልም። ቁርአንም አይቀበልም፣ ሐዲስም አይቀበለውም። እንደዚህ አይነት ነገር የለም። በነቢዩ ዓለይሂ ሰላቱ ሰላም ጊዜም አይታወቅም። ነገር ግን ሙጀረድ የሆኑ ግጥሞች ምሳሌ አልፊየቱ ኢብን ማሊክ ሊሆን ይችላል። ሌሎችም ግጥሞች ቅድም በተወሰነ እንዳልኳቸው እንደ ኢብኑል ቀይም ሌሎችም ያዘጋጇቸው ግጥሞች አሉ። ሙጀረድ የሆነ ግጥም ማንም አይከለክልም በሸሪዓ። አንድ ሰው ቢገጥም ችግር የለም። አንድ ሰው ቁርአን ሲቀራ ምሳሌ ልክ እንትን እንደሚለው ማለት ነው። እንደዛ ምንም ችግር የለም በሸሪዓ ከባረል። ነገር ግን በመድሕ ስም፣ ነብዩን በማወደስ ስም ወይ በሆነ ነገር ስም ነብዩን ከፍ ከፍ ማድረግና እንትን ይሄን ሁሉ አንደግፍም።
ኢብን ሐሰን እስኪ አንድ ሰው ጥቀስልኝ ብሎህ ነበር። እስኪ እንደው ከሽርክ የጠራ እንደው ነሺዳ ብሎ ማለት ከሽርክ የጠራ፣ ከቢድዓ የጠራ ወይ ከሙዚቃ መሳሪያ የጠራ አንድ እስኪ ጥቀስልኝ ብሎክ እንደው ግጥም ነው ያመጣኸው። ያም ግጥም ደግሞ እንደዛው ግጥም ላይ ተብሎ የሆነ ጥያቄም እስከ መሰንዘር የደረሰበት ነው። እና እንደዚህ እንደዚህ ነገሮችን እኛ እንትን አንልም። بارك الله فيك። ይሄ ነው። እሺ ሕስመዲን አለ፣ ቀጥል حبيبي። ሌላ ሰው እናስገባ። እሺ በጣም ሰፊ ጊዜ ያዝን ካንተ ጋር ጥሩ ውይይት ነበረ፣ ግን خلاص በቃ አንተም ሽርክ የሌለበትን ከምንም በላይ ደግሞ ወደ ቁርአን ተመለስ። ሐቂቃ ነው የምልህ ወላሂ ቁርአን አላህ سبحانه وتعالى وننزل من القرآن ما هو شفاء ورحمة للمؤمنين፣ ሺፋ ነው ለቀልብህ መድኃኒት ነው ቁርአን ነው። በቃ ኢልዛም ማድረግ ያለብህ ቁርአን ላይ መያዝ መተሳሰር ያለብህ ወላሂ ቀልብ ነው የሚያደርቁት ሌሎች።
እሺ ሙራዲ አንድ ሀሳብ አንድ ሀሳብ
በደንብ አስረግጥ። ቆይ እነ ወንድም ሐስሙዲን አሉ፣ እነ ሙሒዲን አሉ፣ ሀሳብ ይስጡህ እነሱ። እሺ
ዞሮ ዞሮ ሀሳባችን ተግባብተናል። የሚያጣላን የሽርክያት ከሸሪዓ የወጡ ነገራቶች እንደሚያጣላን ተግባብተናል። ግን ሸሪዓ የደነገገውን ነገር
ቆይ አንተ
አንዳንድ
ይላል አንድ ጊዜ
ነገር አከልክሎ
ይላል አድምጣቸው፣ ሙሒዲን አድምጣቸው።
يا أكرم الخلق يا رجال الله أغيثونا بالله የሚለው ሽርክ ነው አይደለም? ይሰማል አይደል? እንዴ ወጣ እንዴ?
የሆነ ነገር ነው ያመጡበት እኮ እርሶ ራሱ አስደነገጡት።
አይ አሁን እኔ ያመጣሁበት የነበረው አህባሾች ለምሳሌ እስቲጋሳን፣ ተወሱል እነዚህን ነገሮች ቢማዕና መቃረቢያ በሚል አይነት ነገር ወስደው ነበር ተርጉመው እንትን የሚሉትና يا أهل البيت يا رجال الله أغيثونا بالله የሚል መንዙማ አላቸው አህባሾች፣ ያው እንደሚታወቀው ማለት ሱፍያዎች ትላልቆቹ ናቸው ደግሞ ይህን የሚሉት እነሱ ከሚያከብሯቸው كبار العلماء ብለው ከሚያስቧቸው ሰዎች ውስጥ ነው ይሄ ንግግር የሚወጣው፣ በየመውሊዳቸው የሚያነቡት ነው። ታዲያ ይሄ እናንተ የአላህ ወንዶች يا رجال الله يا أهل البيت የነቢዩ ቤተሰቦች ሆይ أغيثونا بالله በአላህ የሆነባችሁ እርዱን ነው የሚለው። በአላህ የሆነባችሁ እነሱን እኮ ነው። አላህ አሸማጋይ ሆኖ እነሱ እንዲረዱ ነው የተጠየቁት። ስለዚህ ይሄ ሽርክ ነው አይደለም ነበር እሱን እየጠየቅኩት የነበረው። ምናልባት እነሱ የሚሉት አላህን በትላልቅ በደጋጎቹ ብንጠይቀው ምን አለ የሚል ነበር። መረጃ የለውም ያም ቢሆን። ሆኖም ግን በተቃራኒው ደግሞ መጣና መንዙማዎቻቸው ላይ يا أهل البيت يا رجال الله يا أهل البيت أغيثونا بالله ብለው እነሱን ጭራሽ በአላህ ይሁንባችሁ እናንተ እርዱን ብለው ቁጭ አሉ። ታዲያ ይሄ ሽርክ ነው አይደለም ነበር እኔ ለሱ ልጠይቀው የነበረው። ወጣ እንግዲህ ምን
ግልጽ ነው፣ ምንም ጥያቄ የለውም። ይሄ ምን ግልጽ ሽርክ እንደሆነ ምንም ጥያቄ የለውም። አላህ ይጠብቀን። እሺ
እሺ፣ ጥያቄ አለኝ።
ቀጥል። ከሼህ ሙሂዲን ጋር ቀጥል።
እሺ መጀመሪያ ያኔ የምጠይቀው ጥያቄ
አደብ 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 ያዝ፣ አደብ ይዘህ አውራ። እሺ ባለፈው አሁን ትንሽ ስታስቸግር ነበር። አታስቸግር፣ በስነ ስርዓት ጠይቅ፣ በስነ ስርዓት ይመለስልሃል። በስነ ስርዓት
የነበረው እኔ ጭራሽ አላወራሁም ያን ጊዜ።
አይ ተው፣ ትንሽ ቅር ብሎኛል በአንተ ግን አሁን ቀጥል። እሺ ቀጥል። ሼህ ሙሂዲን አሉ?
ላላ አብሽር አብሽር ሙራዴ ምንም አይደለም። ይሄ እኮ መወያየት ነው።
አሎ
እሺ ችግር ይሄ እኮ መወያየት ነው፣ የሚጠቅመን መወያየት ነው።
طيب ቀጥል፣ ከሳቸው ጋር በቃ ቀጥሉ አንቱ።
እሺ ያን የምለው ጥያቄው መርሐባ፣ እኔ የምጠይቀው ጥያቄ
በመጀመሪያ ያቀረብኩትን ሰምተኸኛል አይደል?
ያኔ ግዙኝ ምናምን የሚባለው ላ ሰምቻለሁ እኮ ሰምቻለሁ። በኋላ ወደ ትክክል እኮ እንመጣለን። ያኔ እርዱኝ የሚባለው ለፍጡራት ትበሉ ነው የምትባለው የምትሉ ሳህ?
አዎ አላህ ብቻ የሚለይበት የሆነን እርዳታ
እኛ ደግሞ እንደዛ የምንለው ደግሞ መጀመሪያ አላህን ጠርተን ነው እንጂ ፍጡሩን
ቆይ ልጨርስልህ አንዴ። አላህ ሱብሓነሁ ወተዓላ ብቻ ቆይ አንድ ጊዜ አዳምጠኝ አዳምጠኝ አንድ ጊዜ።
እኛ ደግሞ መጀመሪያ የምንጠራው አላህ ሱብሓነሁ ወተዓላ ነው።
እኛ ቀጥታ ዝም ብሎ ማንኛውንም መጣራት የሚባል ነገር ወይም ማንኛውንም እርዳታ አይደለም ክልክል ነው ያልነው። የሰው ልጅ ሊያደርገው ፍጥረታት ሊያደርጉት የማይችሉትን አላህ ሱብሓነሁ ወተዓላ ብቻ ሊፈጽመው የሚችለውን ነገር ከፍጡር መጠየቅ ሽርክ ነው ነው ያልነው። ለምሳሌ ልጅ ስጠኝ ብትል የሰው ልጅ ሰው ልጅ ሊሰጥህ አይችልም። ይሄ ያለ ሐቅ ነው። ጀነት አስገባኝ ብትለው ሊያስገባህ አይችልም። ወይ ደግሞ ሊያደርገው የማይችለው ወይ የሞተ ሆኖ የድሮ ያለፈ ታሪክ ያለፈ ሰው ሊሆን ይችላል። ያን ሰው እርዳኝ ብትለው ሊረዳህ አይችልም። የሰው ልጅ ሊያደርገው የማይችለውን ነገር መጠየቅ ሽርክ ነው ብለን ነው የተናገርነው። ስለዚህ አንተ ከዚህ ሀሳብ ተነስተህ በህይወት ያሉ በሚችሉት ነገር መርዳት የሚቻልባቸው ነጥቦች ሳይሆን የምታመጣው በህይወትም ኖረም አልኖረም አላህ ብቻ ሊፈጽመው የሚችለውን ነገር ከፍጡር መጠየቅ ይቻላል ለሚለው ማስረጃ ይዘህ ቅረብ።
ላ መርሐባ። እኔ ደግሞ የምጠይቀህ ያኔ እንደዛ ሆኖ እኛ አላሁ ስብሐነሁ ወተዓላን የምንጠይቀው በከሌ ይሁንብህ። ለምሳሌ አላሁ ስብሐነሁ ወተዓላ በረሱል ዓለይሂ ሰላቱ ወሰላም ይሁንብህ፣ እነሱ ለአንተ ቅርብ ናቸው ነው እንጂ ረሱል አድርጉልን ወይ ደግሞ ጀነት አስገቡን ጭራሽ አንልም። ወይ ደግሞ ለምሳሌ
አሁን ያነበብኩትን መንዙማ ሰምተኸኛል አይደል? ቆይ ቆይ፣ ያነበብኩትን መንዙማ ሰምተኸኛል። يا رجال الله يا أهل البيت፣ ቆይ ችግር የለውም ያንን ተወው። يا رجال الله يا أهل البيت أغيثونا بالله የሚለው ይሄ ሽርክ ነው አይደለም?
ለምን ተው? መጀመሪያ ስማኝ። እኔ እኮ ወደ ነጥቡ እኔ እኮ ጠያቂ ነኝ፣ እንድታስረዱኝ እኮ ነው የምፈልገው። ለምሳሌ እሺ፣ በዱንያ ላይ ሰው ታሞ ወደ ሕክምና ይሄዳል። ያ ዶክተር የሆነ መርፌ ክኒን፣ ሱብሃንአላህ ምንን አስጨርሰኝ። ያ ዶክተር ለምሳሌ ኪኒና ወይ መርፌ ሲሰጠው ያ ዶክተር የሚያድነው እሺ ፈጣሪ ሆኖ ነው ስበብ ነው ሰህ እኛ ስደቱ
የሰው ልጅ የማያደርገው የሰው ልጅ ሰምተኸኝ ከሆነ ቆይ አዳምጠኝ አንዴ።
አላህ ብሎልን ብር
አንዳንዴ የሰው ልጅ ማድረግ የማይችለውን ነገር ከሰው መጠየቅ ነው ያልኩህ ነጥቡ። ይሄ ሐኪም ማከም ይችላል፣ አክሞ መድኃኒት መስጠት ይችላል። የማይችለውን ነገር ከሰው መጠየቅ ነው ያልኩህ። ይሄ ሰበብ ማድረስ ሰበብ እኮ አይደለም ያንኛው።
ምን እሺ፣ ቆይ ቆይ ስማኝ ሙሐዲን ስማ እንዴ ቆይ እስቲ ለምሳሌ ለአንተ እንደው ሙሐዲን እስቲ ዱዓ አድርግልኝ፣ እንደው እስቲ በዱዓ አግዘኝ። እኔ ያው ወይ ደግሞ ለአንድ ወንድሜ ደግሞ እከሌ ወይ ደግሞ ለዛ ሂላል ወንድሜ እስቲ እንደው አንተ ለአላህ ቅርብ ነህና ዱዓ አድርግልኝ እስቲ እንደው አንተን አላህ ቢሰማህ ወይ ደግሞ አላህ ሊሰማህ ይችላል ማለት ይሄ እገዛ አይደለም?
ማን ከለከለ? ይሄንን የከለከለ ሰው አለ?
የሚባል እገዛ አይደለም?
ሀይና መይት ለያ።
ቆይ አይደለም፣ ይሄን የከለከለ ሰው አለ ወይ ነው? ይሄን የከለከለ ሰው አለ? ዱዓ አድርጉልኝ ማለት የከለከለ ሰው አለ?
እናንተ የምትሉት እኮ እሺ፣ እነሱ ፍጡራን አይደሉም? እሺ እናንተ እኮ በቃ ጠቅላላ
አይደለም፣ ዱዓ አድርጉልኝ ማለት የከለከለ አለ ወይ?
እሺ ይሄ እገዛ አይደለም?
ወንድም እኔ እያልኩ ያለሁት
እገዛ አይደለም ወይ? በዱዓ አግዙኝ ማለት እገዛ ነው አይደለም? ያ ሰው
አዳምጠኝማ፣ በስነ ስርዓት አዳምጥ። ቅድም ስነሳ ምንድን ነው ያልኩህ? ፈጣሪ እንጂ ፍጡር ሊያደርገው የማይችለውን ነገር መጠየቅ አይበቃም ነው ያልኩህ። አንተ ደግሞ እያመጣህ ያለኸው የሰው ልጅ ሊያደርጋቸው የሚችሉ ነገሮች ነው። ዱዓ አድርግልኝ ብትለው ዱዓ ማድረግ ይችላል የሰው ልጅ። ብር አበድረኝ ብትለው ብር ማበደር ይችላል። ሐኪም ቤት ሂደህ መድኃኒት ስጠኝ ብትለው መድኃኒት መስጠት ይችላል። የሚቻለውን ነገር እያመጣህ ለማይቻል አትተርጉም። እኔ ያመጣሁልህ መስፈርት ምንድን ነው? ገድቤ ነው የነገርኩህ። የሰው ልጅ ፈጣሪ እንጂ ፍጡር ሊያደርገው የማይችለውን ነገር ከፍጡር መጠየቅ ይቻላል አይቻልም ነው ጥያቄው።
ማን እስቲ ከአህለል ሱና ከኛ ከሱፊዮች ማን አለ? እስቲ ከሱፊዮች አህለል ሱና ማን ነው ፍጡር እንዲህ አድርግልኝ ብሎ ያኔ ወይ ደግሞ ጀነት ለአላህ የሚገባውን ክብር ማን ነው ለፍጡር የሰጠው? እስቲ ጥቀስልኝ፣ ማን አለ?
እሺ አዳም ተሰጠውልህ።
እናንተ ካላመጣችሁት ማን ነው ያመጣው?
መንዙማችሁ ላይ አዳምጠኝ። መንዙማችሁ ላይ يا رجال الله يا رجال الله يا أهل البيت أغيثونا بالله ይላል። ይህንን እናንተ እርዱን ራሳችሁ ነው ያለው። أغيثونا بالله ባላህ የሆነባችሁ እናንተው ራሳችሁ እርዱን ነው ያለው። ስለዚህ ይሄ ሽርክ ነው።
አይ አይ ስማኝ ስማኝ ስማኝ፣ ባላህ ይሁንባችሁ አመጣሃት። ባላህ ይሁንባችሁ ለአንድ ሰው ባላህ ይሁንብህ፣ ኧረ እንደው እንዲህ አትስራ ማለት ምን ማለት ነው?
ባላህ የሆነብህ አንተ እርዳኝ እኮ ነው ወንድሜ። አንተን እኮ ይኸው አንተን ለምሳሌ አላህን እኮ አይደለም የጠየቀው፣ አላህን እኮ አይደለም የጠየቀው። ይኸው የጠየቀው እኮ አላህን አይደለም የጠየቀው ሰውየውን ነው። ግን በአላህ ይሁንብህ ብሎ ሰውየውን ጠየቀ።
አላህን እኮ መቃረቢያ ነው ያደረገው፣ ወደ ሰውየው መቃረቢያ።
ስማኝ ሙህዲን፣ ሱብሃንአላህ፣ አይደለም ሰውየው ወደ አላህ ማቃረቢያ ነው። ገልብጣችሁ እየተረጎማችሁት ነው። ይሄን እናንተ ዘላናቅ መሰለህ። ስማኝ፣ እኔን ደግሞ አንተ ዱዓ አድርግልኝ ወይ ደግሞ
ምንም ሳልገለብጥ يا رجال الله አዳምጠኝ። ይኸው يا رجال الله አዳምጥ። يا رجال الله يا أهل البيت
በአላህ ይሁን በአላህ ይሁንባችሁ
እኮ እነሱን እኮ ነው የጠየቃቸው። እነሱን በአላህ የሆንባችሁ እርዱኝ አለ። እስቲጋሳ ለመነ ከነሱ ሙተዋል። እነዛ ሰዎች አህለል በይቶች የሉም በአሁኑ ሰዓት። እነዛ
በአላህ ይሁንባችሁ። ስማኝ፣ እሺ የሞተውን ሰው አታንሱ ነው የምትለው? ያን የሞተ ሰው አይጠቅም ነው የምትሉት እናንተ ዋሃቢዎች?
ወንድሜ እያልኩ ያለሁት አንተ ቅድም ምን አልክ? ከአላህ ውጭ ያለ አካል የማይችለውን ነገር ከሰው የጠየቀ ማን አለ አልከኝ። መንዙማ ላይ ደግሞ እኔ ያመጣሁና يا رجال الله يا رجال الله يا أهل البيت أغيثونا بالله እያሉ ሱፍያዎች በየመውሊዱ ይላሉ። ይሄ ደግሞ አላህን መቃረብ ያረጉና ወደ ሰዎቹን እርዱና አሉ። የአላህን ስም እኮ የጠቀሰው ለሰዎቹ መቃረቢያ ነው እንጂ ወደ አላህ መቃረቢያ ብሎ አይደለም። እስኪ ሌላ ሰው ንገሩት የተሻለ አማርኛ ካላችሁ።
ላላ ስማኝ፣ እሺ የአላህን ስም ጠቅሷል አልጠቀሰም?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የአላህን ስም ጠቅሷል አልጠቀሰም?
ሰላም ወራህመቱላህ።
እዚህ ውስጥ የአላህን ስም በአላህ ይሁንብህ ሲል ያን የአላህን ስም ጠቅሷል።
አንዴ እስኪ ወገናችን ሐቢቢ አንዴ እስኪ የሆነ ግልጽ እናድርግልህ።
ሙራድ ሙራድ ስማኝ።
አሰላሙ አለይኩም፣ አሰላሙ አለይኩም።
ስራ አሁን ስራ ልገባ ስለሆነ ማታ ትገባለህ?
አድምጠው፣ ቆይ ሁስሙድ የሚልህን አድምጥ።
ማታ አንድ
ሐቢቢ አድምጥ። ቆይ ቆይ አድምጥ ሐቢቢ ቀጥል። ሼኽ ሁስሙድ።
ላ አሁን ስራ ልገባ ስለሆነ ማታ ካለ እፈልግሃለሁ። እና አፍዋን
አድምጠው እንጂ የሚነግርህን አድምጠው እንጂ ወንድም።
በሀሳብህ ሳይሆን ደግሞ በማስረጃ ነው ማውራት ያለብህ። እንዴ ዝም ብሎ በሀሳብ
አሁን እሱ አሁን መጨረሻ ለራሱ ተናግረ እናንተ ወሃቢዮች የሞተ ሰው አይጠቅምም ትላላችሁ ብሎ የመጨረሻ ግልጹን ተናገረ እንጂ ወሰኒና ቁቡሪ መሆኑን ግልጹን ተናገረ። የሞተ ሰው አይጠቅምም። እስኪ የሞተ ሰው ይጠቅማል። እስኪ የትኛው የሞተ ሰው ሙቶ የጠቀመ ማን አለ? ያሳዩ። በቃ ይሄ ነበር ግልጹ ነገር። ወንድማችን ኡስታዝ ሙሕዲን በደንብ ያስረዳው ነበር። ላለመረዳት ነው የፈለገው። ሐኪም ቤት ሰው ሂዶ አድነኝ አይደለም የሚለው እከመኝ እንጂ። ማከምና ማዳን ይለያያል። ሕክምና ማለት ሰበብ ማድረሻ ነው። ማዳን ደግሞ በረሕማኑ እጅ ያለ ነገር ነው። ሰው ሊያደርግ የሚችል ነገር ከሰው እርዳታ የምንጠይቀው ወንድም ሙራድ ምሳሌ ብር አስፈልጎኝ ከሆነ ወንድሜ አበድረኝ ብዬ እርዳታ መጠየቅ እችላለሁ። ምክንያቱም ስለሚችል ነው። ግን ነገር ግን ወንድም ሙራድ ልጅ አሰጠኝ ወይ የሞተው አባቴ ወይ ጀነት አስገባኝ ብዬ መጠየቅ አልችልም። በእጁ አይደለም ይሄ ነገር በረሕማኑ እጅ ያለ ስራ ነው። ይሄ ግልጽ ሊሆንልና ልናውቁ የሚገባ ነገር ነው። እና ወንድማችን ራሱ ከ username ኡን ተንስቶ ስድብ ነው፣ ወሃቢያ ጭራቅ ነው ምናምን ነገር ነው የጻፈው። ስለ ወሃቢያም ራሱ በጠይቀው ወሃቢያ ጭራቅ ነው፣ እስኪ አንድ ደሊል አያመጣም። ወሃቢያ ቤት መንገድ ላይ ነው ሱናውን የካለፈ የነቢዩና የአላህ ንግግርና የነቢዩ ሰለላሁ ዐለይሂ ወሰለም ንግግር በየትኛው አቋም ላይ ነው የተንጻረሩት? ወሃቢያ የተባሉት ሰዎች ምን ላይ ነው ጥፋታቸው ነው? ቀብር አንገዛም ነው? የሞተ ሰው አናመልክም ነው? ይሄ ነው ጥፋቱ፣ ጭራቅ የሆንበት። ለምን ከአላህ ውጭ ልጅ ለምን ትጠይቃላችሁ? ቀብር ሂዳችሁ ልጅ ስጠኝ ለምን ትላላችሁ ስላል ነው። ከአላህ ውጭ አላህ ነው የፈጠረን፣ አላህ ነው የሚቀጣን፣ አላህ ነው የሚያድነን። ከአላህ ውጭ አናመልክም ስላልን ብቻ ነው። ከአላህ ውጭ አናመልክም በማለታችን የጀሃነም መንገድ ከሆነ የጀነቱ መንገድ ያሳዩን። ነቢዮች በምን ነበር የተላኩት? ግልጹና ቁርጡን ተናገረ መጨረሻ ላይ ማለት ነው። ወሃቢያ ብሎ ማለት የሞተ ሰው አይጠቅምም ብላችሁ የምትሉ ሰዎች ናቸው አለ። ስለዚህ የሞተ ሰው ይጠቅማል ነው። ይሄ ነው የባለፈው ስጁድ መውረድ ለራሱ ለሼህ ሙፍቲ ይሄ ሆነ ማለት ነው። ያ ዞሮ ዞሮ ወደ ወሰኒ ኡማ ወደ ወሰን አምልኮት ወደኋላ ለመመለስ ነው ፍላጎታቸው፣ አቋማቸው ይሄ ነው፣ ግልጽ ነው። ምንድነው ወሃቢያ ይዞ የመጣው አቋም? ከአላህ ውጭ አይጠቅምም፣ ከአላህ ውጭ አናመልክም። እስልምና ላይ አዲስ ነገር አንጨምርም። የታዘዝነው መጀመሪያ በጨረስን። ቅድም የዛንኛው መሐመድ የተባለው ራሱ በወንድም ሙራድ ላይ لا تحويه الجهات الستة ብለህ ተናግረሃል። እሺ جهات الستة لا تحويه نعم። تحوي ማለት ምን ማለት ነው? ይሄን ብቻ እንዲተረጉም ብቻ ነበር ጥያቄ የፈለኩት። ወንድም ኡስታዝ ኢብኑ ሐሰን ያው በሌላ ርዕሱ ተቀያየሩ እንጂ لا تحويه የሚለው ምንድን ነው ነው? በቃ ትርጉሙ ብቻ እንዲነግረን። ተግባባና። على كل حال شكرا واصل يا حبيبي።
ከምንም በላይ እዚህ ጋር አንድ መያዝ ያለብን ነገር ምንድን ነው መሰላችሁ? ወላሂ በደንብ ልብ እንድትሉ የምንፈልግ ማለት ነው። ማን ነው እሱ ለተውሂድ የቆመ? ማን ነው እሱ የሞተ ሰው ይጠቅማል እያለ ሊከራከር የመጣው ማን ነው? ማን ነው አላህን ብቻ ለምኑ እያለ ያለ? ከአላህ ውጭ ያለን ርግፍ አድርጋችሁ ተው። هذا دعوة الأنبياء አይደለም ነው? አላህ አላህ አላህ። ይሄ እኮ የአንቢያዎች እኮ ዳዕዋ እኮ ነው። አላህን ብቻ ያዙ፣ ከአላህ ውጭ ያለን ተው። አንዳንዱ በጣም የሚያሳዝነኝ ነገር ይላል በአላህ ፍቃድ ይረዳሉ ይላል። ተመልከቱ። እቺ በአላህ ፍቃድ ምንድን ናት? እቺ በአላህ ፍቃድ እኮ አላህ አልፈቀደማ። አላህ ያልፈቀደውን ነገር እንዴት በአላህ ፍቃድ ብለህ ትመጣለህ? እኔ አሁን እጄ ላይ ኮዳ አለ። ይህንን ኮዳ ቁጭ አደረኩትና እዚህ ጋር በአላህ ፍቃድ ይሄ ኮዳ ሊረዳኝ ይችላል ብዬ ለዚህ ኮዳ أغثني أغثني ብለው ልክ ነኝ? እንደው ንጹህ አይምሮ ያለው ሰው ማለት ነው። ወይ ደግሞ የሆነ ስልኬን አምጥቼ ይሄ ስልኬ በአላህ ፍቃድ ሊረዳኝ ይችላል ብዬ ድረስልኝ ብለው ምን ችግር አለ በአላህ ፍቃድ ካልኩኝ ብል ይሆናል? አይሆንም። ማይመስል ነገር ለምን ታመጣላችሁ? ወይ ደግሞ ጭቃ አብኩቼ ምናምን ጠፍጥፌ ምናምን የሆነ ቅርጽ ሰርቼ ቁጭ አድርጌ በአላህ ፍቃድ እኮ ሊረዳኝ ይችላል ብል እኔ ጤነኛ ነኝ አይምሮዬ? ስታስቡት እናንተ ራሱ አላህ አልፈቀደማ። ولا تدع مع الله أحدا እያለህ እኮ ነው። إن تدعوهم لا يسمعوا دعاءكم እያለህ እኮ ነው። ከአላህ ውጭ ከአላህ ጋር ማንንም አትጣሩ፣ ብትጠሯቸው ጥሪያችሁን አይሰሙም እያለ በሌላ ቦታ በርካታ ቦታ ላይ እኮ እንዴ አላህ سبحانه وتعالى ነቢዩ عليه الصلاة والسلام إذا مات ابن آدم انقطع عمله አሉ እኮ፣ ስራው ሁሉ ይቋረጣል ብለው እኮ። አይ አይፈቅድማ አላህ። አላህ ያልፈቀደውን ከየት ታመጣዋለህ አንተ በግድ? አንዳንዱ ምሳሌ የሆነ ወሬ ይዘባርቅና በአላህ ፍቃድ ይልሃል አውቆ እኮ። ያ ማለት እኔ ምሳሌ ትናንትና ሰማይ ላይ ሄጄ መጣሁኝ አልኩኝ፣ ግን በአላህ ፍቃድ ብላችሁ ምን ትሉኛላችሁ? ምን ትሉኛላችሁ? በአላህ ፍቃድ ሰማይ ላይ ሄጄ ወይ ደግሞ በአላህ ፍቃድ ፀሐይ እጄ ላይ አስቀምጫታለሁ ብላችሁ ምን ትሉኛላችሁ? አይ በአላህ ፍቃድ ብሏልና ልክ ነው ትላላችሁ? አትሉም። ያለው ነገር ሸርዓን ይታያል፣ ይመረመራል እንጂ አላህ ፍቃድ ስለጨመረበት አይደለም። ይሄ በደንብ አድርጋችሁ አስረግጣችሁ ያዙሽ። ባለፈው አሁን ጎርፍ ሆኖ ወሰደ ውዱ ያደረጉበት ውሃ بقدرة الله ይላል። ተመልከቱ። እቺ قدرة الله ምንድናት? ልብስ ናት፣ ማልበሻ ገባችሁ? እንደ ልብስ ነገር ናት የሚጠቀሟት። አሀ بقدرة الله እኮ ነው ምናምን ብለው በኋላ እንትን ሊያደርጉ ሊያመልጡ ማለት ነው። ይሄ ስተት ነው። እኔ بقدرة الله ሰማይ ደርሼ የመጣሁኝ ላይ ሰማይ ወጥቼ መላይኮችን ዘይሬ የመጣሁኝ ብላችሁ ምን ትሉኛላችሁ? አይ ሙሪድ ወይ ምድር የቃምከው ነው የምትሉኝ አይደለም እንዴ? እኔ አልቅምም እንጂ
بقدرة الله ከተጨመረ በቃ ትታመናለህ። ከራማ
ያ ትክክል አይደለም። بقدرة الله ስለተጨመረ ሳይሆን ያ ነገር ሆኗል ወይስ አልሆነም ነው አንደኛ። ሁለተኛ ደግሞ የነቢዩላህ ሙሳ ታሪክ የሞተ ሰው እንደሚጠቅም መረጃ ነው ብሎ አንዳንዶቹ ወደ ሽርክ ሄዱ አሉ። አላህ ሂዳያ አላህ ይስጣቸውና የነቢዩላህ ሙሳ ታሪክ شوف እውነት የሞተ ሰው ይጠቅማል የሚለውን ያስይዛል። እኔ ከአራት በላይ ነጥብ አነሳላችኋለሁ እዚህ ውስጥ ጭራሽ ይሄ እንደማይገናኝ ማለት ነው። አንደኛውና የመጀመሪያው ሙሳ በዛን ጊዜ ሐይ ነበሩ ወላ መይት ነበሩ? ከነቢዩ عليه الصلاة والسلام ጋር ሲገናኙ ሐይ ነበሩ? ግንባር ለግንባር ከነቢዩ ጋር ተገናኝተዋል ወይንስ ነቢዩ ቀብሩ ጋር ሄዱ የለመኗቸው? አንድ ያዙልኝ። ሐይ ነበሩ። አላህ በአላህ ችሎታ አላህ ሐይ አድርጓቸዋል። አንድ ሁለተኛ ነቢዩ ናቸው እርዳኝ ብሎ የለመኑት ወይንስ እሱ ራሱ ነው ምን አዘዘህ ጌታ ያላቸው? ያዙልኝ። ሁለተኛ ነቢዩ ናቸው እስኪ እባክህ እርዳኝ أغثني መደድ ያ ሙሳ ብለውት ነው ወይንስ ራሱ ነው ምን አዘዘህ ጌታ አላቸው? ራሱ ነው ምን አዘዘህ ጌታ ሲላቸው 50 ሰላት አዞኛል። ارجع إلى ايش إلى من إلى ربك ወደ ጌታ ተመለስ። ጌታችን አላህ የት ነው? ከላይ ነው፣ ከአርሹ በላይ ነው። አያችሁ፣ እዚሁ እነሱ استدلال አድርገው ቢያመጡት እኛ استدلال አድርገን እናመጣላቸዋለን መረጃ። ارجع إلى ربك አላቸው ሙሳ፣ ወደ ጌታ ተመለስ ተመለስ። የት ነው ጌታቸው? ከላይ ከላይ ከአርሹ በላይ። شوف ከዛ ወደ አላህ እየተመላለሱ 9 ጊዜ ተመላለሱ። በ10ኛው استحييت አሉ፣ በቃ ሀያ አደረኩኝ አሉ። 9 ጊዜ መመላለስ ለምን አስፈለጋቸው? ነቢዩ عليه الصلاة والسلام እዛው ቆሞ ለምን አላስቀነሱ?
አላህ የት ነው? ከአርሹ በላይ ነው። ሁለት ምን ያዙልኝ እዚህ ጋር ራሱ። እሺ፣ ስለዚህ የሞተው ሰውዬ አፈሩን አራግፎ መጥቶ እብን ሐሰን ብሎ አንኳኩቶ ቤትን ሀጃ አለህ እንደ ምናምን ቢልህ ዱዓ አድርግልኝ በለው፣ ችግር የለም። አፈሩን አራግፎ ከመጣ ግን አንተ እየለመንክ ያለው ሬሳ ነው፣ አጽም አፈር የሆነ ሰዎች አሯሩጠው የቀበሩት እንዳይሸት ትንሽ ከተቀመጠ ስለሚሸት አሯሩጠው ወስደው የወረወሩት ቀብር ውስጥ የከተቱትን ሰው ነው እየለመንክ ያለው።
ሐቢቢ ሙራድ፣ እዚህ ላይ እንድትጨምር ማለት ነው ከዓፍወን ጋር ስላቋረጥ ዓፍወን፣ እና ነቢዩላህ ኑሕ ዘመን የነበሩት ሲመለኩ የነበረና የጉስ እነ ነስር እነዛ ፋጅር አልነበሩም፣ ሳሊሕ ሰዎች ነበሩማ። እነሱ ለምንድን ነው ነቢዩላህ ኑሕ የተላከበት ምክንያት? በዚህ ዙሪያ እስኪ አንድ ጠቀስ እንድታደርግልን ነው። ጀዛከላህ።
ጀዛከላህ። لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። እነዚህ አምስት ሰዎች كما يقول በርካታ ሙፈሲሮች እንደሚሉት ሷሊሖች ነበሩ ከዚህ በፊት የነበሩ ማለት ነው። ከዛ ሰዎች ነው ድንበር ያለፉባቸው። አያችሁ፣ ሸይጣን መጣና እንዴት እነዚህ ሰዎች ሞተው ዝም ትላላችሁ? እና ሐውልት ስሩላቸዋል። ልክ ያ ትውልድ ካለፈ በኋላ ቀጣይ የመጣውን ትውልድ ምን አለ? ቤተሰቦቻችሁ እኮ በፊት የነበሩ አባቶቻችሁ ውሃ ዝናብ ሲያጡ እዚህ መጥተው ነበር የሚለምኑት። ተመልከቱ፣ እነዚህ ጣዖት ጋር ነበር መጥተው የሚለምኑት ነው። አዎ፣ ሽርክ ውስጥ ተገባ ለመጀመሪያ ጊዜ። إنا أرسلنا نوحا إلى قومه ብሎ አላህ ኑሕን ላከው። ወድ፣ ሱዋዕ፣ የጉስ፣ የዑቅ፣ ነስር። እሺ ዛሬ እነዚህ ሳሊሆች ናቸው አይደለም? ነው አይደለም? ሷሊሆች ናቸው፣ ተስማምተናል። ሙፈሲሮችም ሳሊሆች ነበሩ ብለዋል። ስለዚህ ሷሊሆችን ወልዮችን መለመን ከተፈቀደ ምሳሌ እኔ እጄን አንስቼ ያ ወድ፣ ያ ሱዋዕ፣ ያ የጉስ፣ ያ የዑቅ፣ ያ ነስር ማለት ይፈቀዳል? እስኪ መልሱልን። ይፈቀዳል? ድረሱልኝ። ኢብን ሐሰን ይፈቀዳል? ያ ወድ፣ ያ ሱዋዕ፣ ያ የጉስ፣ ያ የዑቅ፣ ያ ነስር ድረሱልኝ፣ እጄን ያዙኝ ብል ምን ይባላል ይሄ?
ቆይ በቅርብ አሁን እነዚህ አሁን አዲስ ኢትዮጵያ ላይ የወጡ አሉ እኮ የሆነ እንትኖች ማለት ነው የሚሉ ሰዎች አሉ። ምንድን ነው የሚባሉት? ይሄ አሁን ጴንጤዎች ጴንጤ ነው አይደል? ጴንጤ ናቸው አይደለም? ይሄ እዩ ጩፋ የሚባለው ጴንጤ ነው አይደለም?
አዎ አዎ፣ ልክ ነው።
ልክ እንደነሱ በአላህ ይሁንብኝ አረንጓዴ ልብስ ጃኬት ለብሰ፣ አረንጓዴ ኮፊያ ለብሰ እንደዚህ live ላይ ቁጭ ብለህ ማለት ነው። ቁጭ ብለህ ቢስሚላህ ራህማን ራሂም አይቼብሃለሁ፣ ይኸውና ይህን ቀን ገና እንደዚህ ይሆንልሃል ቢኢዝኒላህ፣ ይኸው እንደዚህ ይሆንልሃል ብቁድረቲላህ ካልክ በአላህ ይሁንብኝ እነዚህ ሰዎች ያምኑሃል። ከየት መጣህ አይደለም፣ የሆነ ወልይ አግኝቼ ብሎ በቅሳ ይተረትሩልሃል። ተረቱን እንትን ያደርጉልሃል። ልክ ከነዚያ ጴንጤዎች አንድ 15 ሳንቲም ልዩነት የላቸውም። አንድ ወላሂ አንድ አንድ አንድ። ይሄ ከምን የተነሳ ነው? ከደደብና ጥግ የተነሳ ነው። ጥግ ደግሞ የመጨረሻ ማህበረሰቡ ምንም የማያውቁትን ሰዎች በምንድን ነው በደንብ ማደንዘዣ የሚያደርጉት? ቁድረቲላህ በእምብርት ከታች እናንተ በተወለድንበት ቦታ ከታች ጠልቶ እኔ በነጃሳ ቦታ ቋ አልወጣም ብሎ ከዛ በእምብርት ድባ ያለ አረገኝ። ማን አሳወቀው መጥፎ መሆኑ ነጃሳ መሆኑ? አላሁ ስብሐ ወተዓላ ጠሃራ ያደረገውን። እሺ፣ ከዛ በኋላ ሱብሓነላህ እንዴት ብቁድረቲላህ ይሄ ትንሹ ልጅ ወልይ ነው በናት ምንም ሳይሰራ።
ነብዩን እኮ መሳደብ ነብዩን መሳደብ እኮ አለበት እዚህ ንግግር ውስጥ ነብያችን። ምክንያቱም እሳቸው በቤት ነው የወጡት። እሳቸው ተመልከት፣ በነጃሳ የወጡ ሊሉን ነው። አሃ፣ ነብዩ ያልወጡበትን እሱ ወጣበት። አየህ፣ ሹፍ፣ ነብዩ ዓለይሂ ሰላቱ ወሰላም እንኳን ተወልደው ነው እንጂ አይ በነጃሳ አልወጣም ብለው ቀደው አልወጡም እሳቸው። ተመልከት። ቀጥል ሀቢብ። በጣም የሚያሳዝነው ወላሂ።
ወላሂ በጣም ከሚያሳዝነው ነገር ውስጥ ይሄ ነገር ነው። ሁለተኛ ነገር ደግሞ አስበሃል። ሁለተኛ ነገር ደግሞ እነሱ ዘንድ በነገራችን ላይ ፈሐል ወይም ስሜታም ሰው ወልይ ነው የሚባለው። በነገራችን ላይ ወላሂ ያመጣላችኋለሁ። ይኸው አንተ ስሜት የሚበዛብህ ከሆነ ከራማ አለህ ነው የሚባለው። ሁሌም እችንም እችንም እችን የምታይ ከሆነ ይሄ ሰውዬ አሁን እኔ ይሄ ቦታ ከዚህ በነጃሳ ቦታ አልወጣም ያለ ሰውዬ ከ18 ወይም ከ25 ዓመት በኋላ ያ ነጃሳ ብሎ ሸሽቶ በእምብርት የወጣውን እየፈለገ አልነበረም?
ያን ነጃሳ እንዴት በልጅነቱ ነጃሳ መሆኑን ደረሰበት። አሁን እሷ ጣራ ሆኖለት ነው ስሜቱ ለስሜት ሲፈልግ የነበር አይፈልግም ካሉኝ ይሄ ውሸታሞች መሆኑ የታወቀ ነው። ወላሂ ግልጽ ግልጹ እንናገር ለማለት ፈልጌ ነው። አስባችሁታል? በልጅነቱ ነጃሳ ብሎ የሸሸውን ከ18 ዓመት በኋላ ያው ከባለገ በኋላ በሕልሙ ሲያይ የነበረው ያንኑ ነው። ያንኑ የወጣው እንትን ያለው አልወጣበትም ያለው ሊመለስበት ማለት ነው። ቆሻሻዎች። አዑዙ ቢላሂ ሚነ ሸይጣን።
አላህ ይጠብቀን። ይቺ ቁድረቲላህ መደበቂያ እንደሆነች ነው። ሻም ሸኽ ኢብን ሐሰንም አሁን እንደዚህ እየተቆጣ የሚናገረው ይቺ ቁድረቲላህ መደበቂያ እንደሆነች ነው። እና አላህ ይጠብቀን። የሙሳም ታሪክ ቅድም እንደነገርኳችሁ ነው። የሙሳ ታሪክ በፍጹም የሞተን ሰው ለመለመን ምክንያት አይሆንም። እሺ፣ በዚህ ያጭበረበሯችሁ ካላችሁ ቆም ብላችሁ እዩ ራሳችሁ። አላህን ጥራ ነው እያልንክ ያለ ነው። ወደ ተውሂድ እኮ ነው እየጠራንክ ያለ ነው። አላህን ብቻ እንድትለምን እኮ ነው። እኔ እኛ ፊት ቆሞ የሚከራከር ሰው ራሱ ይገርመኛል ወላሂ። እንዴ አንተ የሞት አይብ እኮ ነው አንተ እንዴ እንደ ትንሽ እንደው ነውር የሚባል ነገር አታውቅም እንዴ? እንዴ የሞተ ሰው ይጠቅማል ብለህ ልትከራከረኝ ትፈልጋለህ? አላህ ይጠቅማል እያልኩክ አላህ ነው ጠቃሚ እያልኩ አይ ብለህ ልትከራከር ሙስሊም ነህ አንተ ሲጀመር ሙስሊም ነህ? እኔ እንደው ብጠይቃቸው አይሻልም? አቡ አዩብ እንደው ሲመጡ እነዚህ አይነት ሰዎች እንደው የሰላት ሸርጥ ስንት ነው ምናምን ብለህ የምንጠይቃቸው ደስ ይለኛል። ሙስሊም ናቸው አይደሉም ስለምጠራጠር ማለት ነው። ሙስሊም ናቸው አይደሉም የሚለውን ራሱ እየተጠራጠርኩ ነው። አላህ ነው ጠቃሚ እያልኩ አይ የሞተ ሰው ይጠቅማል ትለኛለህ? عيب عليك يا أخي። هل أنت مسلم? ሲጀምር ሙስሊም ነህ አንተ? ሙስሊም ከሆንክ እንዴት አንድ ሙስሊም አላህን ብቻ ያዝ፣ የሞቱ ሰዎችን ተዋቸው፣ እንዳንተው ሰው ናቸው፣ ብትጠራቸው አይሰሙህም፣ ቢሰሙ መልስ አይሰጡህም። አላህን ብቻ ያዝ ስትባል ደስ ነው ሊልህ የሚገባው። እንደው በጣም ደስ ሊልህ በጣም ልብህ ሊሰፋ ነው የሚገባ። የሞተ ሰው ይጠቅማል ብለህ ያው ማይገናኝ መረጃ አምጥተህ እኔ ልትከራከረኝ ትፈልጋለህ? ተመልከቱ መን ሁወ ያኒ አለል ሐቅ ላይ ያለና ባጢል ላይ ያለን ሰው እንዲህ አይታችሁ ታውቁታላችሁ። እና የነቢዩላህ ሙሳም ታሪክ ይሁን ሌሎች የሚያመጧቸው ቦታ የማይሰጣቸው ነገር አሃ እሺ፣ ይሄ የነቢዩላህ ሙሳ ታሪክ አንደኛ ሙሳ ሀይ ነበሩ፣ በአላህ ፍቃድ ሞተዋል። ሙሳ አዎ ሞተዋል፣ ምንም ጥያቄ የለውም። ነገር ግን አላህ የፈለገውን ሀይ ያደርጋል በፈለገ ጊዜ። ይሄ ደግሞ በርካታ መረጃዎች አሉ። ሱረቱል በቀራ ላይ ማየት በቂ ነው። አላህ የፈለገውን ሀይ ያደርጋል። በዒሳ አማካኝነት አላህ የፈለገውን ሀይ ያደርግ ነበር። ሙሳ አላህ ሀይ ሆነዋል በጊዜው በግንባር ከነቢዩ ጋር ተገናኝተዋል ዓለይሂ ሰላቱ ወሰላም። ምን አዘዘህ ጌታ እያወራቸው discuss እያደረጋቸው ምክር ነው የሰጣቸው። ያውም ራሱ ነው ምን አዘዘህ ጌታ ብሎ በንግግርም የጀመረላቸው። የማይገናኝ ነገር ነው ሁለቱ። አይ እሺ እና ሙሳ ጠቅሟል ሄደህ خذ بيدي ልትል ነው ሸሆች እርዱ ልትላቸው ነው። ሙሳ ጠቅሟልና መች ተገናኘህ በግንባር? ሙሳ እኮ በግንባር ተገናኝተዋል። መች ሐይ ሆኑ? ሙሳ እኮ ሐይ ሆኑ ነበር። ዛሬ እኮ የሞቱ ሰዎች እኮ ቀብር ውስጥ ናቸው እኮ። ነቢዩ እኮ إذا مات ابن آدم انقطع عمله እያሉ እኮ ስራው ተቋርጧል እያሉ እኮ። ስራ የተቋረጠ ሰው ደግሞ ዱዓ ኢባዳ ነው። ኢባዳ ደግሞ ስራ ነው። ስራው ደግሞ ተቋርጧል። እና ጥንቃቄ አድርጉ ነው። አላህ ይጠብቀን፣ ከሽርክ አላህ ይጠብቀን። ኡስታዝ አቡ አዩብ አሉ የሚጨምሩት ነገር ካለ ኢንሻአላህ ተፈደሉ ሐቢቢ። ጥያቄ አንድ ቁጥር የምትጽፉ ግቡ። እሺ እህቶች አፉ በሉኝ። እሺ ማስወረዳችሁ እህቶች ያው ጥያቄ ያላቸው ሰዎች እንዲገቡ ነው። እሺ አሲፍ ግቢ እህታችን አንድ ቁጥር ምጽፍ ልጅ ነበረች። አህባሾች ካላችሁ እስኪ አንድ ቁጥር ጻፉ እና عيب عليكم ወላሂ ነውር ነው። ሌላ ጊዜ እንደዚህ እንዳታደርጉ። አላህን ብቻ ጥሩ፣ አላህን ብቻ ለምኑ የሚላችሁን ወደ ተውሂድ የሚጠራችሁን ሰው ዋሃብያ፣ ሙጀሲማ፣ ካፊር ምን ማትሉት ነገር የለም። አላህ ሂዳያ ይስጣችሁ። አላህ ሂዳያ ይስጣችሁ።
ሐቢቢ ሙራድ፣ ጠንቋይ ቤት ተኪዶ ለራሱ بقدرة الله እንደሚል አያውቁም ሰዎቹ። ጠንቋይም እቺ ናት መደበቂያው። ቢስሚላህ بقدرة الله እቺ ናት በቃ። ጠንቋይ ቤት ተኪዶ ይሄ ነው በቃ ስራው። ማታለያው የሆነ አንድ ወረቀት ይሰጥህና በዛ ወረቀት በቆዳ ተጠቅልሎና በምናምን የሚጽፍበት እዛ አረብኛ አትሎ ምን አትሎ አትሎም። ከዛ ፈውሻለሁ ከዚህ በኋላ አብሶኛ አካባቢ አንዳንድ ቦታ ላይ አዞ እንዳይበላህ እባብ እንዳይበላህ እየተባለ ወንዝ ጎርፍ እንዳይወስድህ እግር ላይ ታፋ ላይ ወገብ ላይ የሚጠቀለላለ ያ ሁላ ከፍተን ስናየው አንድ የለውም። አላህ የሚል ስም ለራሱ ውስጡ የለም። ግን ሲያስርልህ ቢቁድረቲላህ ከዚህ በኋላ አንተ አዞ አይነካህም ይልሃል። ውስጡ ግን ያለው ሁራፋ ሉገቱ ሸይጣን ይሁን ከየትኛው ቋንቋ እንደጻፉትም አናውቅም።
ገልብጠህ ብታነበው በአግድም ብታነበው አይነበብም። ተግባባና ይሄን ነገሮች
እቺ ቁድረት የለህ የምትለው አስምሩበት። እሺ ሁሉ ጊዜ እንትን ሲሉ ምሳሌ በጣም የሚገርምህ ሁስሙዲን ይሄን ልጅ አሁን ይሄንን እስኪ ቢቁድረት የላህ ለ5 ቀን ምግብ እንዳትበላ ምንም አትሆንም ብትለው እሺ ይላል። ይኸውላችሁ ለሆዱ ሲል ለህይወቱ ሲል አይሰማህም። ቢቁድረት ይላህ ምን ይልሃል? ቢቁድረት ይላህ ምንም አትሆንም፣ አንድ 4 ቀን 5 ቀን ምግብ ሳትበላ ውሃ ሳትጠጣ ቁጭ በል ብትለው ምን ይልሃል? ሹፍ እንዴ አይ بقدرة الله بقدرة الله እኮ ነው አብሽር አትብላ ብትለው እሺ ይላል አይልም። ማንም እሺ አይልም። ልንገራችሁ ዛሬ بقدرة الله እያለ ሽርክ የሚያወራው፣ بقدرة الله እያለ ያልተፈጠረ በእምብርት ወጣ፣ በውዱ ውሃ ጎርፍ ሆኖ ወሰደ፣ እንደዚህ እንደዚህ እያለ እያጭበረበረ بقدرة الله እያለ አውቆ እየጨመረ ሰዎች የሚያጭበረብረውላ አብሽር بقدرة الله ምንም አትሆንም አንድ 4 ቀን ሳትበላ ቁጭ በል ብትለው እሺ አይልም። ለምን? በሆዱ መጣህበት።
ግን አኺ ትኩረት ግን ሰጥተኸው ከሆነ ማለት ነው፣ አይተኸው ከሆነ ይሄን ሀደፉ እሺ በሆዱ ቀዶ ወጣ እንበል። ሀደፉ ጋያው ለኛው ምንድን ነው? ሀደፉ ምንድን ነው? ሄደን ሲሞት እሱ ቀብሩ ላይ ተበሩክ እንድናደርግ ነው? እስኪ ምንድን ነው ሀደፉ? ምን ተጠቀም? እኔ አላመንኩም፣ ልመንም አልመን ጀሀነም ልገባ ነው። በሸኽ ሱራ አላመንኩም ልበል፣ ጀሀነም ልሆን ነው። ግዴታ ውስጥ በሱ ካላመንክ የእሳት ነህ እንድባል ነው። ሀደፉ ምንድን ነው? የሚወራበት ምክንያት ለምንድን ነው? እስኪ ትኩረት ብንሰጠው ማለት ነው። ለምንድን ነው ይሄ? ቁርአንና ሐዲስ አይደለም፣ ነቢይ አይደለም። ይሄ ተግባባን። እመኑ በተባል ነው እያመን ነው። የአላህ ወልዮች እንዳሉ እናውቃለን። ግን እንዲህ እንዲህ አይነት ምልክት አላቸው አላለንም። አላህ ሱብሓነሁ ወተዓላ ሁለት ምልክት ነው ያስቀመጠልን። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون የተባልነው። وكانوا يتقون አበቃ። آمنوا ويتقون ሁለት መስፈርት ነው ያለን። የዚህ ሼክ ሱራ ይሄ ወሬ የሚወራልን ምንድን ነው ሀደፉ ጋያው ለምንድን ነው የተፈለገው? እስኪ ሰው ወደ አኼራ እንዲመጣ ነው። አንድ ቁም ነገር አትረዳም። አንድ ቁም ነገር ዒባዳ እንደዚህ ያደርግ ነበር የለም፣ እዛ ውስጥ እንደዚህ አድርጓል። ስለ ከራማ ነው። ቅያሙል ሌል እንደዚህ ይሰግድ ነበር፣ እንደዚህ ይጾም ነበር፣ እንደዚህ ሰደቃ ይሰጥ ነበር። የለም የለም፣ ይሄ አንድ አታገኝም። እና የእናቱ ሆድ ቀዶ ወጣ፣ መሬት ሰቅስቆ ሄደ፣ ውሃ ውዱ ጎርፍ ወሰደ። እኛ አሻንጉሊት አይደለም እያየን ያለ ነው። ዲን ነው ይሄ፣ ዓቂዳ ነገር ነው። ነገ ከነገ ወዲያ የምንጠየቅበት ነገር ነው። ስለ ሁራፋት ሲሆን በደንብ ያስተምራሉ። ሁራፋ በደንብ ትማራለህ እነሱ ጋር ሁራፋ። ምክንያቱ እኔ የምላችሁ ማለት ነው አሕባሽ ገባ የተባለ ጊዜ ከመሻይኾቼ ስለነ አሕባሽ ዓቂዳ ሲያስተምሩ ሲያስጠነቅቁ እኔ ከነሱ ሂጄ እማራለሁ። ኡስታዞቼ እስኪ እውነት ነው ውሸት ነው የሚሉት ሂጄ ለ3 ለ4 ወራት እነሱ ስር ተቀምጫለሁ። ኪታብ እነሱ እያቀሩኝ ማለት ነው። በዛ ሰዓት አልሐምዱሊላህ ቁርአን ሀፍዤ ብዙ ኪታቦች ቀርቼ ነበር። እነሱ ጋር ሲሄድ ግን ዘንድሮ ነው በዚህ ረመዳን ነው ቁርአን ያከተምኩት። ምን ቅርአት ልቅራ ስላቸው ሰፊና ቅራ አሉኝ። ሹጃዕ እና ሰፊና እየቀራሁኝ እነሱ መሃል ሰለዋት ሲደረግ በየባዕደ ሰለዋት ከእያንዳንዱ ሰላት በኋላ እኔ ብቻ የተቀምጬ ቁርአን ስቀራ እና ለምን አትቀራም ይሉኛል። ኡስታዝዮ ጋር በቃ በጣም እንጨቃጨቅ ነበር ለራሱ ማለት ዝም ብዬ ሁራፋ አይደለም ማወራ፣ እነሱ ጋር ሂጄ ከነሱ የሰማሁትና ከነሱ ያየሁት ነገር ነው። ቅራት ከፈለክ ያቀሩሃል። ነገር ግን እነሱ ጋር ከተቀመጥክ እዛ ቦታ እስኪ ጹሙ እንደዚህ አድርጉ ምናምን የለም። ሁራፋ ታሪክ ትሰማለህ። ስለ ሼክ ከሌ ስለ ማንከሌ ያልሰማሁት ቃልቻ ስም የለም እዛ ውስጥ ያልሰማሁት ታሪክ ሰውዬ የለም። ግን ምን ይጠቅመኛል ስለዛ ሰውዬ? የእሱ መሰቀልና የእሱ መውረድ ለእኔ ምንም ጥቅም የለውም። አፈን
እስኪ ትንሽ የምጨምራት አለችኝ።
መርሐባ መርሐባ።
አህባሾች እንግዲህ ዑለማዎቻቸውን ኢትዮጵያ ውስጥ የነበሩ ቀደምት እንደነ ሾንክ እያሉ እንቀበላቸዋለን ብለው የሚያምኑ ከሆነ አንዳንድ ነገር ከነሱ ከጻፏቸው ነገሮች ለመጥቀስ ፈልጌ ነው። ምን ይላሉ ሾንክይ እስትግፋራቸው ላይ? فالله الغني لا يشارك فإن يشرك فهو تارك لشريكه لا تشاركوا أيها العمل لا تعاركوا ربا غالبا فاستغفروا الله إذ لا ينفع ولا يضر من سوى المولى فروا وكروا وإن بالغوا فيما دبروا أيها الإخوان فلا تغتروا بما يظهر بتسليط الله ካሉ በኋላ እንግዲህ ከእስካሁን ከሚያነሳው ምንድን ነው? ሽርክን ባላህ ላይ እንዴት አድርጎ ውድቅ እያደረገ እንደሆነ፣ ካላህ ውጭ ማንንም የማይጠቅም የማይጎዳ ማንም እንደሌለ እየጠቀሱ ከመጡ በኋላ ربنا العالي يفعل ما يشاء في مخلوقه كما قد فشا فاعتبر أخي بمن تمشى እያሉ ከቀጠሉ በኋላ ምን ይላሉ? يا من استوى ወረድ ብለው አለፍ አለፍ ለማለት ያክል ነው። يا من استوى أستغفر الله على عرشه أستغفر الله فغاب العرش أستغفر الله في رحمته أستغفر الله أن جنجا لنا يا الله بالذات العالي أستغفر الله። ተመልከቱ እንግዲህ بالذات العالي أستغفر الله والوصف السامي أستغفر الله والفعل الحالي أستغفر الله። እንግዲህ ይሄ ሾንክይ ናቸው እንደዚህ የሚሉት፣ ሽርክን እንዴት አድርገው ውድቅ እንዳደረጉ፣ ካላህ ውጭ የሚጠቅም የሚጎዳ እንደሌለ በትክክል አስቀመጡ። ከዛም ምን አሉ? يا من استوى أستغفر الله على عرشه أستغفر الله፣ ያ ከአርሽ በላይ የሆንከው ጌታ ሆይ فغاب العرش أستغفر الله في رحمته أستغفر الله أن جنجا لنا يا الله بالذات العالي ነው ያሉት። በዛቱ ከአርሽ በላይ ከፍ ያለ ጌታ ነው። ይህን ደግሞ ሾንክይ ራሳቸው እዚህ ጋር አስቀምጠውታል። ያው ጽሁፉ በደንብ ስለማያስታውቅ ነው እንጂ ሁሉንም ማንበብ ፈልግ ነበረ። አንድ ቀን ተዘጋጅቼበት መጥቼ ማቅረብ ፈልጋለሁኝ። ብዙ ነገሮች ናቸው ያሉት። ኢንሻአላህ ሾንክይ እንኳ ራሳቸው አላህ ከአርሽ በላይ መሆኑን በዛቱ በደንብ አድርገው ነው ያስቀመጡት። እና ይችን ለማለት ነው። ጀዛኩሙላህ።